በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ኢያቄምና ለቅድስት ሐና እንደዚሁም ለቅዱስ ያሬድ እንደዚሁም ለጻድቁ አባታችን ለአቡነ ሐራ ድንግል መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። በያላችሁበት ጠብቆ ለዚህ ሰዓት ለዚህ ደቂቃ የደረሰልን እግዚአብሔር ክብር ምስጋና ይገባል። ስሜ ወለተ ገብርኤል ይባላለሁ። ባለበት ስደት ነው ያለሁት። ብዙ አልችልበትም፣ አማርኛ ትንሽ ያስቸግረኝና እንደዛ ነውና እግዚአብሔር ካደረገልኝ ብዙ ልንገራቸው፣ ጥቂት ልንገራቸው፣ ብዙ ሳይሆን ሰዓት ጊዜ አይበቃም።
በጣም ከባድ ከባድ ጊዜ ነው ያሳለፍኩት። ብዙ መከራ ነው ያሳለፍኩት። ያንን ጊዜ ድንግል ማርያም፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ከኔ ጋር ነበሩኝ። እግዚአብሔር ይመስገን ከዛ ከሞት አፋፍ አዳኑኝና እሱ ምንድን ነው መጀመሪያ በዛ ሌላ ሀገር ነበርኩትና ስመጣ ጓደኛ ነበረ። ጓደኛ ስነበር ያው ቤተሰቦች ብዙም ያው አላወኩም እና ከዛ መሀል ላይ ያው 2 አመት ሲደርስ ቤተሰቦች ምናምን ተዋወቁ፣ ሽማግሌ ምናምን ተላከ። እኔ እንግዲህ ያው በልብ በጣም ነው ሰው የሚያምነው፣ በጣም ያኔ ሰው አምናለው። እንግዲህ የእግዚአብሔር ቃል ሰው የሚያምነው የተረገመ ነው የሚለው እውነት ነውና እኔ አላቅበትም። እዚህ ጋር በስልክ ብቻ ነው የሚያውቀው። ያው መጀመሪያ ቃል የተገባበነው በቅድስት ድንግል ማርያም በቅዱስ ገብርኤል ነው፣ ቃል በቃል ነው የተጋባበነው። እና እንግዲህ ያው እኔ እዚህ ከመጣሁ በኋላ እሱ ባህሪ እንደቀየረ ያው ምንም normal ነው፣ ምንም ነገር የሚያውቀው ነገር የለም። እና ያው በስልክ እናወራለን። የሆነ የነገ ህይወት ዝም ብሎ ያው በአፍ ብቻ ነው እንጂ በውስጥ ነገር ግልጽ አድርጎ አሳውቀኝም። ከዛ ምናምን እሱ ለካ በእኔ ላይ መስተፋቀር አድርጓል። እሱ የሚለው ነገር እኔ ነው የሚሰማው እንጂ የኔ ነገር ምንም እንትን አለ በቃ እሱ ያለው ብቻ ነው። በቃ ቤተሰቦች ጋር መደወል ምናምን እንደዛ ያለ በቃ እሱ ብቻ ነው የሚገናኘው። ብሩ መለካ ለሱ ነው የሚልከው። 4 አመት 6 ወር በሙሉ፣ 4 አመት 6 ወር በሙሉ ለሱ ነው ላኩት። ደግሞ በአጎቴ ላግኝቼ ቦታም ግዛ ብዬ ላኩት። ቦታው ያው ህገ ወጥ ነው። በቃ በተለያየ ነገር እንግዲህ እውነት ነው። ሁሉም ነገር ተዘጋጅቷል። በቃ በእንትን ብቻ ነው እንግዲህ በስልክ ብቻ ነው እስከሚሄድ ድረስ ያው በስልክ ብቻ ነው ያው ይከታተላሉ። እንግዲህ ያው ሰው ለራሱ ስለሆነ ያው እውነቱ ነው ከእውነተኛ ነው የሚሰራው ብዬ ነው የሚያስበው እንጂ እንደዛ ከኋላ ሌላ ነገር እንደሚሰራ አላውቅበትም ነበርና ከዛ 4 አመት ሙሉ 6 ወር ጨርሼ ሲሄድ ያው ሽማግሌ ምናምን ተልኳል። ከዛ ያው ትንሽ ፕሮግራም አውጥተን ተጋባንና ከዛ በኋላ ያው አእምሮ ከዚህ የሄድኩት ሀሳብና እዛ ከገባው እንዳለ ሀሳብ ብትትን ሆነ። በቃ ምንም አውቀው የሚጨብጠው ምናምን በቃ አጣሁት። ሰው አይቼ መጨነቅ ደግሞ ሰው ከኔ ጋር ሲኖር እራሱ መናገር ለንቃ ከለንቃ ጋር መነጋገር አልችልበትም። በቃ አእምሮ ፈዘዘ። በቃ ምንም ስጣው ብዬ እሰጣለሁ፣ ሌላ ነገር ምንም አላውቅም። ግን ወጣለሁ ገባለሁ፣ ግን መውጣቴ መግባቴ ጭንቀት ነው። በቃ ምንም ያውቀው ነገር የለም። እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ ስራ ስራለሁ፣ እንደዚህ ያደርጋለሁ። ብዙ ሀሳብ የርኩስ ሀሳብ እራሱ የት እንደገባ አላውቅበትም። እና በጣም ከባድ እና በጣም ጭንቀት ውስጥ ነበርኩት። ለካ እሱ በእኔ ላይ ያ መተት ብርን ገንዘብን ፈልጎ በእኔ ላይ መተት አድርጎ ነበርና እኔ አላውቅበትም። ብዙ ጊዜ ታመምኩት፣ ብዙ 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 ታመምኩት። በየቀኑ በየሳምንቱ በየሰዓቱ ወደ ሐኪም ቤት ሄዳለሁ። ግን በዛ ጊዜ ውስጡ በጣም ያው እሱ እንትን አይልም አይደነግጥም። ግን እኔ ምንድን ነው ይሄ ብዬ በቃ ከማንም ማውራት አልችልበትም። በቃ አእምሮ ተያዘ። እግዚአብሔር ደግሞ ከዛ ለማውጣት ስትል መጀመሪያ እቃማ ከዚህ ይዤ ነው የሄድኩት። ከዛ ራሱ መምጣትም አልፈለኩትም። ያው ብሬን ያዝኩት ሁሉ አጣ፣ ብሬን ጨረስኩ። የት እንደገባ ብሬ አላውቅበትም። እሱ መተትና መስተፋቀር ሰላቢ ምናምን ተልኮ ነበረብኝ። ብር ይዤ የሄድኩት ሁሉም ነገር ጠፋ። ለትራንስፖርት እግዚአብሔር ራሱ አግዞኝ ለዚህ ራሱ እንደገና በመምጣቴ እሱ እግዚአብሔር ረድቶት ነው እንደገና መጣሁት። እና እግዚአብሔር ደግሞ ከዛ ሞት፣ ከዛ ጭንቀት፣ ከዛ ሁሉ ነገር ገንዘብ ይሄ ሁሉ ጊዜ ሰርቼ ያጣሁት ሁሉ ቢጠፋም በሰላምና በጤና እግዚአብሔር ጤና ሰጥቶኝ አእምሮ ሰላም አድርጎኝ ያ ሁሉ ከመጣው በኋላ የሚገርማችሁ ነገር ከመጣው በኋላ መንፈስ ቅዱስ መራኝ ወደ መምህር አባታችን ወደ መምህር ግርማና ወደ መምህራችን ወደ ተስፋ ስላሴ ገጠመኝ መዳመጥ ጀመርኩት። ከዛ እየዳመጥኩ እየሰገድኩ እየጸለኩ እያለ እርኩሳን መናፍስት ተያዙ። እየሰገድኩ ያ ውሃም ደግሞ እየሰገድኩ እየጸለኩ ጸሎት ራሴን እየቀባሁ እየታጠብኩ ሻወር እየወሰድኩ ብዙ ነገር ከውስጤ ወጣ። እመብርሃን የረዳችኝ፣ ቅዱስ ገብርኤል የረዳኝ፣ ቅዱስ ሚካኤል የረዳኝ፣ ብዙ ነገር ብዙ ነገር ታምር ነው ታምር ነው ሰራችኝ። ከዛ በ3 ወር በኋላ ያ መተት ያደረገው ብዙ ገንዘብ ያጠፋ ሰውዬ እግዚአብሔር እንግዲህ ምንም የሚለው ነገር የለም እና ነፍሱ አረፈ። ብዙ ችግር፣ ብዙ መከራ፣ ብዙ ችግር፣ ብዙ ስቃይ በቃ አለፍኩት ማለት ነው። እና እግዚአብሔር ይመስገን ከዛ ሁሉ አሳልፎኝ ለዚህ ደግሞ እንድናገር ምስክር እንድትሆን አድርጎኛልና ክብር ምስጋና ይገባዋል። እኔ መናገር ሁሉም እለው አልችልም፣ ከዛ በላይ ነው። እና እንደው ምንም ነገር መጨረስ ራሱ ነግሬ መጨረስ አልችልበትም፣ ግን ሰዓቱም እየበዛ ነው ያለው፣ ይቅርታ አድርጉልኝና ከዛ በኋላ እመቤቴ አልተለየችኝ። በጣም ከባድ ጊዜ ነው ያሳለፍኳቸው። እንግዲህ አሁን ስናገር ያው ትንሽ እንትን ይመስላል። በጣም ከባድ ጊዜ 4 ዓመት 6 ወር የሰራው ገንዘብ የት እንደገባ አላቅበት፣ ቦታ ገዛው የት እንደገባ አላቅበት፣ አይምሮ ፈዘዘኝ። እግዚአብሔር ለመትረፍ ስር ከዛ ሌላ ሀገር እንድሳፍር እንድትወጣ አደረገልኝ። ብቻ ከባድ ነው፣ ከባድ ጊዜ ያሳለፍኩት እና ከዛ ከመጣው በኋላ እንግዲህ ያው ብዙዎቹ ያው ሰዎቹም በጣም ጥሩ ናቸው። ብዙ ትንሽ ገንዘቤ ያው ክፍያ እንትን አይደለም። ከዛ ደሞዙ እንዲጨምርልኝ እነሱ ከመጠየቅ ቅዱስ ገብርኤል ሊጠይቀው ብዬ ቅዱስ ገብርኤል እንዲጨምርልኝ አድርግልኝ ብዬ ቅዱስ ገብርኤል ጠይቄ እነሱን ጠይኩት። እነሱም ያው ስራ ስለሚበዛ በጣም እኔ ብቸኛ ነኝና ያው እንደ ሌላ ሀገር አይደለም፣ በጣም ስራው ይበዛል። ብሩ ደግሞ እንደዛ ትንሽ ነውና እና ቅዱስ ገብርኤል ደግሞ እንዲጨምር አደረገልኝ። ክብር ምስጋና ይገባ። ከዛ አመት ከጨረስኩ በኋላ ያው ሁለተኛ አመት ሲይዝ ያው መቼም ያው ሁሉም ነገር ስለምችል ያው ስራውና ገንዘቡ አንድ ላይ አይሄድም እና እንዲጨምር አድርግልኝ ብዬ ቅዱስ ገብርኤልን ጠየኩት። ቅዱስ ሚካኤልን ጠየኩት። በዚህ በዝክር ቅዱሳን ላይ ምስክር አድርጌ እናግራለሁ። ደግሞ 20 ዲናር ለዝክር ቅዱሳን ገቢ አደርጋለሁ ብዬ ቅዱስ ሚካኤል ጸለኩት። ቅዱስ ሚካኤልን ደግሞ አደረገልኝ። ክብር ለሱ ይሁን። እልል ብላችሁ ቅዱስ ሚካኤል፣ ቅዱስ ገብርኤልን፣ እመብርሃን ኢየሱስ ክርስቶስን እልል ብላችሁ አመሰግኑ። እውነት እነሱን የያዘ ሰው መቼም አይወድቅም። ፈተና ብዙ መከራ ብዙ ስቃይ ቢበዛም ያሸንፋል እንጂ አይወድቅም። እና እንደዛ ነውና ብዙ ስቃይ ብዙ መከራ አሳለፍኩት። ይቅርታ ወንድሜ፣ ይሄን ዝክር ቅዱሳን ከተዳመጥኩት ብዙ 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 ጭንቀት ነበረኝ። ብዙ ጊዜ ብዙ ነገር አሳለፍኩ። ጌታ ይመስገን ሰባት ስምንተኛ ወር ይዣለሁና ክብር ምስጋና ይገባል። ራሱ እሱ ዝክር ቅዱሳን ጠዋት ገብቼ ካልዳመጥኩ የሆነ ነገር የረሳው ይመስለኛል። ሳይዳምጥ አልውልም። ጌታ ይመስገን። አንተ ደግሞ እውነት ይሄን ዝክር ቅዱሳን ስለከፈለ ለስደተኞች መድኃኒት ስለሆንክ እግዚአብሔር ክብር ምስጋና ይገባውላል። አንተ ደግሞ ጸጋ ከነ ጤና ከነ እድሜ ከነ ልጆች ጋር እግዚአብሔር ይስጥክ። እናመሰግናለን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላንል አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ጊዜ ስለበዛው በጣም ይቅርታ አድርጉልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይደረግልኝ። አሜን።
ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ። ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ፣ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። ድርሳነ ኢያቄም ወሐና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥንት ነገር ከዚህ ወደዚህ ሊሉት የማይቻል ከመዋቲ ሰው ልብ ስውር በሆነ አኗኗሩ በማይመረመር ሰማያትና ምድርን በፈጠረ በእግዚአብሔር አብ ስም ነገር ግን አኗኗሩን እሱ ብቻ የሚያውቅ መሰረት በባሕሪ አባቱ ከእግዚአብሔር አብ ጋር አንድ በሚሆን በእግዚአብሔር ወልድ ስም ዓለም ሳይፈጠር በሚስጥር ከአብ የተወለደ ሥራ ተከናውኖ ሳያልቅ በፊት ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በምክርም በመንበርም አንድ የሆነ መላእክትና በሰው አንደበት በፍጥረት ሁሉ አንደበት ለዘላለሙ አሜን። ከምድር እስከ ሰማይ ያለ ዝምታና ያለ ጉድለት ክብር ምስጋና ይገባውና ፈጽሞ ወደሚታይበትና ፍጥረቱን ሁሉ ለማስማማት ነጥሮ ትልቅ ብርሃን ከመውጣቱ በፊት ከከርስ ባህሪ የውሃ ምንጭ ከመውጣታቸው ምድር ሳትፈጠር በፊት ቀኝ ወደ ተከተለቻት ገነት በአምሳልህና በመልክህ ፈጠረ ያስገባኸው የአባታችን የአዳም ክብርና የእናት ገናናነት እንናገር ዘንድ አስቀድመህ የዕዝራ ሱቱኤልን አንደበት እንደ ከፈትክ አቤቱ የኔንም አንደበት ክፈትልኝ። እኔንም የገነትንም የምድርን ክብር እናገር ዘንድ ያሳስበኛል። ምድር ማለት ቅድስት ሐና ስትሆን ገነት ማለት ደግሞ እመቤታችን ቅድስት ድንግል ማርያም ናት። በቅድስት ሐና ጸሎት ሕዝበ ክርስቲያን ያድነን። ከገነት ከተባለችው ከእመቤታችን የተገኘው ፍሬ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዘላለሙ ይሁንልን ይደረግልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ዳግመኛ በቅድስት ሐና ጸሎት ለዘላለም ያድነን ለዘላለሙ አሜን። ሀብቱን እየሰፈረ ለሁሉም ለእያንዳንዱ የሚሰጥ መጠን ጸጋውን የሚሰጥ የሆነ ረድኤተ እግዚአብሔርን አጋዥ በማድረግ የአባታችን የቅዱስ ኢያቄምና የእናታችን የቅድስት ሐናን ድርሳን መጽሐፍ ማንበብ እንጀምራለን። ወደ ሰማይ ያረገው ክርስቶስ ነው። ወደ ምድርም የወረደው ክርስቶስ ነው። ከሰማይ በላይም ያለ እርሱ ነው። አስቀድሞ የነቢያትን ቀጥሎ የሐዋርያትን ሶስተኛ የሊቃውንትን ትንቢት ይፈጸም ዘንድ የመጣ እርሱ ነው። እሷን በሰማይና በምድር የሚመሰላት የሌላት ቅድስት ንጽሕት ብርክት የሆነች ማርያም በኩል ኢያቄምና ሐናን በወለዱልን ምክንያት በማድረግ ታላቅ ሀብትና ጸጋን ከዚህ በኋላም ደግሞ ተሰጠን። ልብ በማድረግ አድምጡኝ። የቅድስት ሐናን ክብር ልንገራችሁ። ያማረና የተወደደ ቁርባንን ወደ እግዚአብሔር ፊት የሚያሳርጉ የክቡራን ካህናት ልጅ ናት። እናቷ ፋስቲናም ከሰባቱ ትውልድ በፊት ከእስራኤል ቤት የተገኘች ናት። ሰባትም ትውልድ የተባሉት ቴክታ በሕልሟ ያየቻቸው ሰባቱ ሴቶች ልጆቿ ናቸው። ሰባተኛዋም ጨረቃ የተባለችው የኢያቄም ሚስት የሆነችው ቅድስት ሐና ናት። እሱ ባሳየው መልክ ይሰራት ዘንድ ሙሴን እግዚአብሔር አዞት የሰራት በገዳም በአባቶቻችን ዘንድ ስትኖር የነበረች የምስክርነት ድንኳንም እመቤታችን ድንግል ማርያም ናት። እንዲህ አለ፣ እኔ ልዑል እግዚአብሔር የሰው ልጅ ቤት በሠራው አላድርምና ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለማረፊያ ምን አይነት ቤት ትሰሩልኛላችሁ? አለ። እግዚአብሔር በሙሴ ዘመን የተተከለችው ድንኳን በሰሎሞንም ዘመን የተሰራው ቤት ጎንና ጎኗ በእግዚአብሔር ቃል ኪዳንና ሕግ የተሰራ የሕግ ጽላት የምታድርባቸው ነበሩ። 10ሩ ቃላትም በእግዚአብሔር እጅ ተጽፈውባታል። በዕንቁ አምሳል እንደ ሰው እግር መልእክ ሰንፒር በሚባል ዕንቁ የተለበጠች ናት። ቃሉን ብቻውን እየሰማ በምስጋናው መጋረጃ ተሰውሮ ይኖራል። እግዚአብሔር ለሙሴ ፊቴን አይቶ መዳን የሚቻለው የለም እንዳለው፣ ነገር ግን የወደድኩትን ሰው በደመና ውስጥ አነጋግረዋለሁ እንጂ። ስለዚህ የምስክር ድንኳን ያላት አፈጣጠሯ ያማረ ቅድስት ሐና ናት። እንደዚሁም በቀኝ በግራዋ በውስጧም ምሰሶዎች አንድ ናቸው። እስከ መጨረሻው ዘመን ድረስ ለልጅ ልጅ ሁሉ መታሰቢያ ይሆን ዘንድ የተሰራውን ሥርዓት በየቆመበት ይፈጽም ዘንድ ከምስራቅ እስከ ምዕራብ በየወገናቸው ጸንተው ይኖራሉ። እነዚህም ኢያቄምና ሐና ቦታ ይባላሉ።
አንጋድ የተባሉ እስራኤላውያን በየነገዳቸው በየወገናቸው ከኢያቄምና ከሐና እስከ እመቤታችን አንድ ይሆንባታል። ክብርና ገናንነት ስለ እርሷ ተሰጥቷቸዋልና። እንዲሁም ደግሞ እስራኤላውያንን ሁሉ በየወገናቸው በየነገዳቸው በድንኳኑ አዳራሽ ልክ ደሙ ለኃጢአት ማስተሰሪያ በየጠርዙ በየበሩ ላይ ደግሞ ይረጩ ዘንድ ላምን ባረዱ ጊዜ ሰብንም ባጤሱ ጊዜ ሙሴና አሮን በዚሁ ሥርዓት የሕዝቡን ኃጢአት ለማስተሰረይ በየዓመቱ ወደ ደብተራ ኦሪት ይገባሉ። ሐና ሆይ ደግሞ ክብር ምስጋና ይገባሻል። ወንድ ወይም ሴት ልጅ ስለሌለሽ በማዘንሽና ደግሞ በማልቀስሽ ዓለም ሁሉ ደግሞ ያደንቅሻል። በሥጋ ልጅሽ የሆነ ኢየሱስ ክርስቶስ ዓለምን ሁሉ ሲያስደስት ይኖራል። ምራሳ የተባለውን ደግሞ የጦሊቅን ደግሞ ልጅ በቤተ ዶይቅ በሞተ ጊዜ ብታለቅሽለትም ደግሞ እሱ ጻድቅ የአባትሽ ወንድም ነውና ማልቀስም ወንድ ወይም ሴት ልጅ ደግሞ ስለሌለሽ አባቴ ሆይ ይህ የአንተ ሞት ደግሞ ለእኔ በሆነልኝ ብለሽ ነው። በዚያን ጊዜ ያም የሞት ሰው ደግሞ ተነስቶ ለምን ታለቅሻለሽ አለሽ። ፀሐይ ትወልጅ ዘንድ አለሽና። ፀሐይዋም የተባለች የፀሐይ ጽድቅ ኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ናት። ይህን ሁሉ የሰማሁኝ ከሰማያን መላእክትና ከቀደሙት መጻሕፍት ነው። ሐና ሆይ ስለዚህ ደስ ይበልሽ፣ ዓለሙ ሁሉ ስለ አንቺ ደስ ብሎታልና። እኛም ይህንን ሰምተን ዓለምን ሁሉ የምታድን እመቤታችን ማርያምን ስለ መውለድሽ ደስ ይለናል። ይህችም ብጽዕት ሐና እግዚአብሔርን ከመፍራቷ የተነሳ በየወገናቸው ፍጥረቱ ሁሉ ያመሰግኗታል። ኢያቄምንም በየብሩ ደግሞ ያመሰግኗታል። በዘመኗ ሁሉ ኃይለኛ ለቅሶን ደግሞ ልብስ አድርጋ ስትኖር በኋለኛው ዘመን እግዚአብሔር አስደስቷታልና። የስንፍና እህልን ደግሞ አልበላችም። ጥበብን ለመናገር አንደበቷን ከፈተች እንጂ ለአንደበቷም ልክ መጠንን አበጀች እንጂ። ባሏ ኢያቄም ለልብሱ ሜላት ቢሶስ ከለሜዳን ደግሞ የምታስንቅ ደግሞ እንቁ ባህሪ የተባለችውን እመቤታችን ስላስገኘችለት አመሰገናት። ዳግመኛም በቤቷ ውስጥ ተቀምጠው የሚኖሩ ችግረኞች ባየች ጊዜ ለችግረኞች እጇን ዘረጋች። ለባሏ ለኢያቄም ያማረች የክብር ዘውድ ናት። ሰባት የሚሆኑ የሥርዓት ምሰሶዎችን አቆመች። ፍሪዳውንም አረደች፣ ያማረ ማዕድንም አዘጋጀች። ብርክት ሐናም ባሮቿን ላከች፣ ያዘጋጀሁላችሁን ማዕድ ትበሉ ዘንድ ኑ አለች። ይህን ማዕድ የማይረባ የማይጠቅም ምድራዊ ማዕድ አይምሰላችሁ፣ ሊነግሩት የማይቻል የቅዳሴ ማዕድ ነው። የሕይወትና የደስታ መጠጥ የሆነ ይህንንም መጠጤን ኑ ጠጡ አለች። በጠጡት ጊዜ ለጉሮሮ የሚመር መጠጥ አይምሰላችሁ፣ ይህ የሕይወት መጠጥ ለዘላለም ጸንቶ ይኖራል እንጂ ለልጅ ልጅ ሳይጠፋ ሳይነጥብ ይኖራል። ይህ የሰለሞን ትንቢት በሐና ዘንድ ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግሥተ ወንጌል ጥሩ ተክል ጥሩ ፍሬን ያፈራል፣ በፍሬውም ደግሞ ይታወቃል። በፍሬውም ካልሆነ ክፉ ደግ ተክል በምን ይለያል ብሎ እንደተናገረው ሁሉ ሐና የተመረጠች የተወደደች ተክል ናት። ለጥሩ ተክልስ ደግሞ ከደረቅና ካረጀ በኋላ ተስፋ አለው። ዝናብ በዘነበበት ጊዜ ነፋስን በነፈሰበት ጊዜ ልምላሜን ይለብሳል። ከስሩ ጀምሮ እስከ ላይ ድረስ ፍሬን ያፈራል ዘንድ አበባ ያወጣል። በግንዱም ጫፍ ላይ ደግሞ 30ም 60 100ም የሚያፈራ አለ። ይህንን ተክል ተዉትና ይህንንም የተናገረው ስለ ደረቁ ስለ 12ቱ አዕጻሞቶች ነው። ነቢዩ ሕዝቅኤል እንደ ደረቁ አጥንቶች ሆነው ስላገኛቸው 12ቱ ነገደ እስራኤል የደረቁ አጥንቶች አላቸው። በዚያን ጊዜ ነቢዩ ሕዝቅኤልን እነዚህ በደረቁ አጥንቶች ላይ ደግሞ ትንቢት ተናገራለ። እሱም ትንቢት ተናገረባቸው። እግዚአብሔር ስለ ብርክት ሐና ከድርቀታቸው ይለመልሙ ዘንድ የሕይወትን መንፈስን እፍ አለባቸው፣ እነሱም ለመለሙ። ሐናም ከእነሱ የተወለደች ጊዜ የሁላችን እመቤት ማርያምን ስለወለደች ሕይወት ሆነቻቸው። መልካም ስም ከመልካም ሽቱ ይበልጣል እንደሚባል ሁሉ ከማይረቡ ከማይጠቅሙ ብዙ ልጆች የሚረባ የሚጠቅም አንድ ልጅ ይበልጣል። ነቢዩም ይህንን የተናገረ ስለ ሐና ነው። በእውነት ሐና የተገኘች እመቤታችን ቅድስት ድንግል ማርያም ፈጽማ ትበልጣለች። እንደ ነጭ ዕንቁ ከቀድሞ ጀምሮ በአዳም ባህሪ ስታበራ ትኖር የነበረች ዕንቁ ባህሪ እሷ ናት። ከአዳም ቀጥሎ ለልጁ ለሴት የተሰጠች እሷ ናት። ሴትም ለሄኖክ የተሰጠች እሷ ናት። ጠቢቡ ሰለሞን ከሰባቱ ሰማያት ተልካ ጥበብ በጻድቃን ሰዎች ውስጥ ትመላለሳለች እንዳለው እሷም ከሄኖክ እስከ አብርሃም፣ ከአብርሃም እስከ አብራክ ወደ አብራክ ስትወርድ ኖራለች። ዳግመኛም ከአብርሃም እስከ ንጉሥ ዳዊት፣ ከዳዊት እስከ ሐና ወርዳለች። ፍጥረቷ ግማሹ መሬታዊ ሲሆን ግማሹ ሰማያዊ ነው። የብርሃኗ ነጸብራቅ ወርዶ በከርሰ ሐና እስካደረ ድረስ አዳም ከተፈጠረ ጀምሮ በሴቶች ማኅፀን እንደ እርሷ ያለ ነጸብራቅ ብርሃን አልታየም። ሴቶችም የተባሉት ከሔዋን ጀምሮ እስከ ብጽዕት ሐና፣ ከብጽዕት ሐና እስከ ዕለተ ምጽአት ያሉትን ናቸው። ቅድስት ሐናም ባሏ ቅዱስ ኢያቄም በ9 ዓመቷ ከወሰዳት ጊዜ ጀምሮ ወንድ ወይም ደግሞ ሴት ልጅ ባለመውለዷ የመረረ ለቅሶን ስታለቅስ ትኖር ነበረ። እስራኤላውያን ናቋት፣ እንዲህም አሏት፦ አንቺ በእስራኤል መካከል ለኢያቄም ቤት የሚቆም ስሙን የሚያስጠራ ዘራ ወይም ልጅ የሌለሽ መካን በመሆንሽ ከመካከላችን ውጪ፣ የኢያቄም ቤት አጥፍተሻልና በሀገራችንም ሂጂ፣ ከእኛ ጋር መኖር አትችይም። በሕጋችን መሰረት መስዋዕት ወይም ደግሞ ቁርባን የምናሳርግበት ጊዜ ከእኛ ጋር አንድነት የለሽም። በኦሪት ሕግ እንዲህ ነበርና ልጅ የሌላቸው ሰዎች ከመሰዊያው ቦታ ያባረሯቸው ነበረ። ወደ ውጭም ደግሞ ያስወጧቸዋል፣ ከአንድነታቸው ይለያቸዋል። እሷንም አንቺ ከመካከላችን ውጭልን፣ ምን ትሰሪያለሽ? ሐና ሆይ ማኅፀንሽ ተዘግቷል፣ እግዚአብሔር አልከፈተልሽም አሏት። ባሏ ኢያቄምም እንዲህ ይሉት ነበረ። ከዚህ በኋላ ሐና በእግዚአብሔር ፊት ጸለየች። ዓለም ከተፈጠረ ጀምሮ እስከ ዓለም መጨረሻ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የእስራኤል ጌታ ፈጣሪ እግዚአብሔር ሆይ ልመናዬን ጸሎቴን ስማኝ ብላ እንደ ሳሙኤል እናት እንደ ሕልቃና ሚስት ነፍሷን ወደ እግዚአብሔር አማጸነች። ስምህ ለሁሉ የጣፈጠ ነውና ሁሉን ይቻልሃል፣ የሚሳንህ የለም። ለአኗኗርህ ጥንት ወይም ፍጻሜ የለውም፣ ያንተ ነውና ሁሉም በፊት የተገለጸ ነው። አንተ ትገላለህ፣ ታድናለህ፣ አንተ ትገዛለህ፣ አንተ ትከፍታለህና ማኅፀኔን ክፈትልኝ። አንተ ባዘዝከው መሰረት ያማረ የተወደደ መስዋዕት እጅ መንሻ አድርጌ ሰጥህም ዘንድ አንተን ደስ የሚያሰኝ ያማረ የተወደደ ፍሬን ስጠኝ። ጸሎቴን ሰምተህ ልመናዬን ተቀብለህ የለመንኩህን ካልፈጸምክልኝ፣ ያማረ የተወደደ ዘር ካልሰጠኸኝ፣ አባቶቼ ለዘላለም ወደሚኖሩበት የሞት ሀገር እኔንም ውሰደኝ። እኔ አኗኗሬም የከፋ የልብ ሐዘንተኛ ስሆን በምድር ላይ ደግሞ መኖርን ደግሞ ለምን እመኛለሁ? የእስራኤል ሴቶች ልጆችንም በደስታ ተሸክመው እኔን ይዘባበቱብኛል፣ ልጅ ባለመውለዴም ይስቁብኛል። እኔንም ባዩኝ ጊዜ ራሳቸውን ይነቀንቃሉ። አቤቱ ጌታዬ ፈጣሪ ሆይ ደግሞ የተናገርኩኝ የተሳልኩኝ ደግሞ የእኔን የገረድህን ስቃይ እይ ተመልከት ብላ ደግሞ በእስራኤል ሴቶች መካከል ሐና ልመናን አበዛች። ባሏ ኢያቄም ዓይኖቿ ወደ ምድር ደግሞ ሲመለከቱ ሕሊናውን ግን ወደ ሰማይ አንቅቶ ሳይናገሩ ሁሉን የምታውቅ አቤቱ የእስራኤል አምላክ ጌታ እግዚአብሔር ሆይ ለምን በጠላቶች መሳቂያ መዘባበቻ አደረግከኝ? የልቤን ሕመም የሰውነቴንም ጭንቀት እንድትመለከት ዓለምን ካለመኖር ወደ መኖር አምጥተህ የፈጠርክ አንተ ነህና ፀሐይና ጨረቃንም የምታፈራርቅ አንተ ነህ ብሎ ጸለየ። ስለዚህም ልመናዬን ዘወትር ስማኝ፣ የልቤንም ጭንቀት ደግሞ አቅልልኝ። የጥበብና የአእምሮ መንፈስ ያለው ወደ አንተ መስዋዕት አርጌ የማቀርበው ልጅ ስጠኝ፣ በእግዚአብሔር ሁሉ ዘንድ የተናቅኩኝ ታደርገኝ፣ አንተ ብዙን ትንሹን ትንሹን ብዙ ማድረግ ትችላለህና። ከዚህም በኋላ ጸሎታቸውን በጨረሱ ጊዜ እግዚአብሔር የሐናን ሐዘን አየ። ከቀድሞ ጀምሮ ከምትኖርባት ሰባቱ ሰማያት ነጭ ወፍ ወርዳ በማኅፀኗ ስታድር ሌሊት በራእይ ታየቻት። ኪሩቤል እንደ ሰው እጅ በምስጋና ይጋርዳት ነበረ። በእጁም ደግሞ የሕይወትን ገመድ ተይዟል። ይህም ደግሞ የሕይወት መንፈስ በነጭ ወፍ አምሳል በሐና ራስ ላይ ደግሞ ተቀመጠ። ባህሪዋ ደግሞ ከኢያቄም አብራክ ወጥቶ በሐና ማኅፀን ባደረ ጊዜ ይህችም ባህሪ ሐና በጋብቻ ሕግ ደግሞ በማኅፀኗ ተቀበለቻት። ይህን ባህሪ ደግሞ የእመቤታችን ማርያም ሥጋ ነው። ነጭ ባህሪም ደግሞ የተባለው ደግሞ ንጽሕናዋ ነው። ነጭ ወፍም የተባለው ነፍሷ ነው። ዓለም ሳይፈጠር በፊት በሕሊና አምላክ ታስባ ትኖር ነበርና በአባቱ ቀኝ ነጭ ወፍም ነጭ በባህሪ በእጁ ነበርና ሳይነጣጠሉ ደግሞ ሁለቱ ባህሪያት በሐና ማኅፀን ባደረች ጊዜ ይህ ነገር ከዚህ በፊት ደግሞ በሐና ማኅፀን ያልተለመደ ስለሆነ የሐና ማኅፀን ታወከ። በልጇ በኢየሱስ ክርስቶስ የምታምን በእመቤታችን ቃል ኪዳን የምትማጸን ሁሉ አምላክን የወለደች እመቤታችን የከበረች መሆኗን አወቀ፣ ተረዳ። ከሴቶች ሁሉ እንደ እርሷ ንጽሕት ሆኖ የተፈጠረ ማን ነው? እግዚአብሔር ለራሱ ብቻ ፈጠራት፣ እርሱ ቅዱስ ነውና ለራሱ ቀደሳት። እሱ ክቡር ነውና ለራሱ አከበራት። እሱ ንጹሕ ነውና ለራሱ ደግሞ አነጻት። በንጽሕና ደግሞ ከሰው ወገን ደግሞ እግዝእትነ ማርያምን የሚመስላት ደግሞ ማን ነው? በድንግልና እንደ እመቤታችን ማርያም የጸና የለምና ሰማይም በእግዚአብሔር ዘንድ እንደ እሷ ደግሞ ንጹሕ ደግሞ አልሆነም፣ ንጽሕት ናትና ነፍሷ ከእርሷ ነፍስ ጋራ አንድ እንደምትሆን አውቆ ጠበቃት። ከወርቅ ክብር ይልቅ አከበራት። ከከበረም ልብስም ደግሞ አስበልጦ ለሐና መድኃኒት ትሆን ዘንድ ደግሞ ሰጣት። የማይረቡ ደግሞ የማይጠቅሙ ልጆች ደግሞ ከመውለድ ያለመውለድ ይሻላል ተብሎ በመጽሐፍ እንደተነገረ ከአባቷ ቤት ደግሞ ኢያቄም እንደወሰዳት ልጅ ያልሰጣት እግዚአብሔር ይክበር ይመስገን። ሴቶች እንደሚወልዱ ቶሎ ፈጥና ደግሞ ብትወልድ ኖሮ የማይረቡ የማይጠቅሙ ልጆችን ደግሞ በወለደች ነበር። እሱ ግን በሰው አንደበት ስራው ይደነቅ ዘንድ ደግሞ እስከ ጊዜው የሐናን ማኅፀን ዘግቶ ቆየ። በሁሉ ዘንድ የተወደደ የተመረጠች የከበረች ልጅን ትወልድ ዘንድ ጊዜው ሲደርስ የሐናን ማኅፀን ተከፈተ። ስለ ሐዘኗና ስለ ለቅሷ ደስታን አገኘች። ስለ ጩኸቷ፣ ስለ ጭንቀቷ ስፍር ቁጥር የሌለውን እርጋታን አገኘች። በመጣላት ደግሞ በመገፋት ፈንታ ክብር ገናንነትን አገኘች። እመቤታችን ማርያም በልጇ በወዳጇ በጌታችን በመድኃኒታችን ኢየሱስ ክርስቶስ ደስ አላት። ሐናም በጌታችን እናት በልጇ በእመቤታችን ማርያም ደስ አላት። ሐና ሆይ፣ ፈጥኖ የሚያልፍ ደግሞ የምድር ደስታ ፍቅርና ለዘላለሙ የማያልፍ ሰማያዊ ደስታ ይገባሻል። ሔዋን 30 ሴቶች 30 ወንዶች ወለደች። ምንም አልረቧትም፣ ምንም አልጠቀሟትም። ያለ ሕመምና ያለ ደዌ በቀር ሌላ ምንም ደግሞ አላገኘችም። በጭንቅ በሲኦል ኖረች እንጂ። እሷ ግን ያንቺን መምጣት ትጠባበቅ ነበረ። በልጅሽ ልጅ ደግሞ ትንሣኤን ባገኘች ጊዜ ትሰግድልሻለች። ብጽዕት ሐና ሆይ ደግሞ በምስጋናሽ ክብር ምንኛ ይበዛል። ከአንቺ በፊት ከአንቺ በኋላ የነበሩ ሴቶች እንዳንቺ ባለሟልነትን አላገኙም። ሄኖክን የወለደችው የያሬድ ሚስት ባርካስ ስንኳ ጤና አላገኘችም፣ ሞትንም ደግሞ አላመለጠችም። አጥንቶቿም በሲኦል ውስጥ ደግሞ ተዘሩ እንጂ። እሱ ግን ደግሞ ከሞት እጅ ደግሞ አመለጠ። በነፍስም ደግሞ ተጭኖ ደግሞ በንፋስም ተጭኖ ወደ ሕይወት ሀገር ገባ። እሱ እስከ ዛሬ በሕይወት ደግሞ አለ። ለምን ለእናቱ በጎ ነገርን አላደረገላትም? እሱ ለዘላለም በደስታ ቦታ ደግሞ ይኖራል። እሱ ግን ደግሞ በመከራ ቦታ እስከ ዛሬም ደግሞ በጭንቅ ትኖራለች። ሐና ግን አንዲት ልጅ በወለደች ጊዜ ደግሞ ከዚህ በኋላ ደግሞ ዳግመኛ ሞትን አላየችም። ስጋዋ ደግሞ የመለኮት ስጋ ስለሆነ ኖህን ደግሞ ከወለደችው ከሃይከል አንቺ ትበልጫለሽ። እሱ ከንፍር ውሃ ደግሞ ድኗልና፣ ከንፍር ውሃ ድኗልና፣ ብቻዋንም ደግሞ ቀርቷልና የጽድቅ ተክል ሆኖ ደግሞ ለዘላለም ይኖራልና ይልቁንም ለዘላለም ለእርሱና ደግሞ ለዘርኡ ቃል ኪዳን ሆኖ የሚኖረውን ደግሞ የግዝረትን ደግሞ ስርዓት ደግሞ ከፈጸመ ከአብርሃም እናትና ከሄረና ደግሞ አንቺ ትከብሪያለሽ። ብጽዕት ሐና ሆይ ደግሞ ሳራ እና ደግሞ ርብቃ ከእግርሽ ደግሞ ጥፍሮች ደግሞ እንደ አንዲቷ እንኳ ደግሞ አይሆኑም። አንቺ የሕይወት እናት ነሽና ሕይወት ደግሞ የተባለች ደግሞ እመቤታችን ማርያም ናት። ሰማይን ምድርን ስለ እርሷ ደስ ይላቸዋል፣ እግዚአብሔር ለእርሷ ሰው ሆኗልና። ብጽዕት ሐና ሆይ ደግሞ ግፍሽ እንደ ሰማይ የራቀ ሆነ፣ እንደ ደመና ምድርን ደግሞ ጋረደ። በግፍሽ መጠን ወሰን የሌለውን ደስታን አገኘሽ። ይህንን ደስታ ደግሞ ያገኘስ ድንቅ ስራውን ደግሞ ፍጹም ቸርነቱን ከሆነ ደግሞ ከእግዚአብሔር ለልጅሽ ስለ ድንግል ማርያም ነው። እግዚአብሔር አስቀድሞ ሰውን ይመረምራል፣ ወርቅና ብርን በእሳት እንዲፈትኑት ደግሞ ወዳጆቹን ይፈትናል። ወዳጆቹንም የሚፈትናቸው ደግሞ በሕመም በችግር ነው። ሐናን ከዘመዶቿ ከእስራኤል ግፍን በትዕግስት ትቀበል ዘንድ ልጅ በመከልከል አስቀድሞ ፈተናት። የሐሳቧን ትዕግስት ታውቋልና በብዙ ሐዘን ለቅሶ ጥሩ እድልን አደላት። ይህንን የሚቀማት የለም። ነቢያት በብዙ ጾምና ድካም ወደ መንግሥተ ሰማያት እንገባለን እንዳሉ ሐናም ይህንን የነቢያትን ትንቢት ትፈጽም ዘንድ በየዕለቱ የሚደርስባትን ችግርና መከራ ታግሳ ስትቀበል ኖረች። ስለዚህ መንግሥተ ሰማያትን ወረሰች። መንግሥተ ሰማያት የተባለው የልጅ ልጇ ጌታን መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎች ለሐና የተሰጠውን ክብርና ገናንነት ያገኙ ዘንድ ልጆቻቸውን በልጇ ስም ደግሞ ይሰይማሉ። ቀድሞ ዮካብድ የምትባል ሴት ልጅን የማይገባትም ማርያም አለቻት። ስለዚህ ታመመች፣ በለምጽም ደግሞ ተያዘች። ከከተማው ወደ ውጭ ተሰደደች። ኦሪት ግን ሙሴን በአማችው ጊዜ ደግሞ በለምጽ ተያዘች ትላለች። እኔ ግን ደግሞ ጌታዬ ለእናቱ ደግሞ ስም ቀንቶ ደግሞ በእናቱ ስም እንዳትጠራ ደዌ አሳደረባት እላለሁኝ። ብዙዎች ሴቶች በሐና ልጅ ስም ደግሞ ስለተጠሩ ጤና አላገኙም። በእሷ ስም ከተጠሩ መካከል ጋኔን የያዛቸው አሉ፣ በዝሙትም የወደቁ አሉ። ይህን ሁሉ እግዚአብሔር ለእናቱ ስም ደግሞ ቀንቶ አደረገ። እግዚአብሔር ከቀድሞ ዘመን ጀምሮ የእናቱን ስም ለሌሎች ሴቶች ደግሞ እንዲሰጥ አልፈለገም። እግዚአብሔር እንደ እኔ ያለ ነቢይን ከወንድሞቻችሁ መካከል ያስነሳላችኋል ብሎ ሙሴ ለእስራኤል ልጆች ደግሞ የነገራቸውን ስሙ። የዛም ነቢይ ስም ደግሞ እግዚአብሔር ይባላል። የዚህን የነቢይ ትእዛዝ እምቢ የምትል ነፍስ ከወገኖቿ ተለይታ ትጠፋ አላቸው። ከዳን ወገን ደግሞ የምትሆን አንዲት ግብፃዊት ሴት ይህንን ሰምታ ወንድ ልጅ ደግሞ ወለደች። ስሙንም እግዚአብሔር አለችው። የእስራኤል ልጆችም ይህን ሰምተው ስለ እርሷ አንጎራጎሩ። ያንንም ልጅ ወደ ሙሴ አመጡት፣ ወደ አደባባይም አወጡት። ሙሴ ጫማውን ከእግሩ አውጥቶ በእግዚአብሔር ፊት ጸለየ፣ እንዲህም አለ፦ ስሙ እግዚአብሔር የተባለውን ነቢይ በዘመኔ ላከውን? ወይም ይህ ልጅ ሌላ ነውን? ይህንን ነገር እምለምንህ ለስሜ ቀንቼ ነውና ይህን ልጅ ደግሞ በፊት እንዴት እንደማደርገው ንገረኝ። በዚያን ጊዜ እግዚአብሔር ሙሴን አነጋገረው፣ እንዲህም አለው፦ ይህ ልጅ እኔ አይደለሁም፣ ነገር ግን ደግሞ ከአያቱ ከቅድመ አያቱ ሰይጣን የተቆራኘው የአስቆሮታዊ የዳን ወገን ነው እንጂ። ነገር ግን የእግዚአብሔር ስም የረከሰ ሁሉ የሞት ሞትን ይሙት። ያንንም ልጅ ከከተማ ውጭ አውጥተው በድንጋይ ወገሩት፣ በክፉ አሟሟትም ሞተ። እኔም የኢያቄምና የሐና ልጅን የአምላካችንን የአማኑኤልን እናት የድንግል ማርያም ስም ያረከሰ ሁሉ የሞት ሞትን ይሙት፣ በስጋውም በነፍሱም ጤና አያግኝ ለዘላለም አሜን። ይህን ይደረግ። የቅድስት ኢያቄምና የቅድስት ሐና የእመቤታችን የቅድስት ድንግል ማርያም ልመናዋ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
ያቀረብነው ጸሎታችን ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ሁላችንም በያለንበት እግዚአብሔር ይጠብቀን። ፍቅሩን፣ ሰላሙን፣ አንድነቱን ይላክልን። ከቅዱሳኑ በረከት ያሳደርብን ዘንድ በአንድነት አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁም ይህን ፕሮግራም የምትከታተሉ በቅዱስ እግዚአብሔር ስም እጠይቃችኋለሁ። Like በማድረግ፣ share በማድረግ የእናታችን የልደታ ለማርያምን ዓመታዊ ክብረ በዓል ለዓለም ሁሉ ስለ አባታችን ቅዱስ ኢያቄምና ስለ እናታችን ቅድስት ኢያቄም ስለተሰጣቸው ጸጋ ታደርሱ ዘንድ በክርስቶስ ፍቅር ሁላችሁንም ጠይቃችኋለሁ። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የቅዱሳኑን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ስልጣን ይስጠን፣ ለእናንተም የመስማትን ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በቅድስት ሥላሴ ስምና በቅዱሳኑ ስም የምጠይቃችሁ ቪዲዮውን like እና share ሳታደርጉ እንዳታልፉ ለሁላችሁም አሳስባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆንን እኛ የክርስቶስ ወገኖች ሰዎች ነገርን ከማብዛት በማሳነስ፣ ነገርን ከማስረዘም በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ አርያማዊ የጽድቅ ፀሐይ የኦርቶዶክሳዊ ሃይማኖት አምድ የመንፈሳዊ ምግብ ማደሪያ የሆነ የአባታችን የሐራ ድንግልና ገድሉንና ትሩፋቱን የጽድቁንም ሥራ እንጽፍ ዘንድ ሕይወትን ሰጪ በሚሆን በባሕታዊው አድሮ የሚኖር ገዳማዊውን በሚጎበኝ የዓለማውያን ስም በደል በመለኮታዊ ስልጣኑ የሚያስተሰርይ በአምላክ ፍቃድ ለመጀመር ተግተን ተመኘን። ቀዋሚ በሆነ እግረ ረድኤቱ ይጎበኘን። ትንሽ ነገር ከመጀመር ወደ ከፍተኛ ፍጻሜ ያደርሳልና ለሁላችንም የጥምቀት ልጆች ከኦሪታዊው ከሙሴና ከወንጌላዊ ከዮሐንስ ጋራ አሸናፊ እግዚአብሔርን በቀናች ሃይማኖትና በመልካም ምግባር ካገለገሉ ከጻድቃንና ከሰማዕታት ከደናግላን ከመነኮሳትም ጋራ ሰማያዊ የነፍስና የደስታ ዕድልን ያድለን። ክብርን ምስጋናን ለእርሱ ይሁን ለዘላለሙ አሜን። አባታችን ሐራ ድንግል ይህንን ብሎ በጸለየ ጊዜ ስሙ ገብርኤል የተባለ የእግዚአብሔር መልአክ ከሰማይ ወርዶ እንዲህ አለው፣ ያለ ሰው ብቻህን በገዳም በመቀመጥህ አትዘን፣ አታልቅስ። በእግዚአብሔር ፍቃድ በሥጋዋና በነፍሷ ቅድስትና ደግሞ ንጽሕት ለሆነች አምላክን በድንግልና እንደምትወልድ የደስታንና የምስራችን ባበሰርኳት አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት የሚላላክና ደግሞ ትእዛዝን ሁሉ የሚያደርግ አንድ ሰው ከጓንግ ምድር ይመጣልሃልና። መልአኩም ለአባታችን ሐራ ድንግል ይህን ነገር ከነገረው በኋላ ወደ ሰማይ ወጣ። አባታችን ይህን ነገር ከመልአኩም ደግሞ አንደበት በመስማቱ ደስ አለውና እንዲህ አለ። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። ቅዱስ የሚሆን ምስጋናውን ስም ለዓለም ለዘላለም ይመስገን። ምስጋናው ምድርን ሁሉ ይምላ፣ ይሁን ይሁን። ያም መልአክ በጊዜው የሚሆነውን ለአባታችን በነገረው ጊዜ በዜናው ለተጠቀሰው ማርያም ተስፋ ለተባለው ደቀ መዝሙር በሕልሙ ተገለጠለትና እንዲህ አለው። ዓለምን ንቆና ገዳም ገብቶ በዚያ ሀገር ከሚኖር ከጻድቅ መነኩሴ ጋራ በዚያ ትኖር ዘንድ ከሀገር ፈጥነህ ተነስተህ ወደ ደራ ምድር ሂድ። ያም ደቀ መዝሙር ደግሞ ከታናሽነቱ ጀምሮ እስኪያድግ ድረስ በሕልሙ ይህን እያየ ቆየ። እንደ ሕፃንም ፈጽሞ ምሳ
አይበላም ነበረ። ነገር ግን ለድሃ ምጽዋት ደግሞ ሰጥቶ በትርህምት ደግሞ ይውል ነበረ። የወለደችው እናቱ መብልን በመናቁ እርሱን ተመልክታ የምድር ሰው ጠባይንም ይተው ይህ መልአክ ነውን ትል ነበረ። ከዚህም በኋላ ከወዲያ ወደዚያ የሚመጣበት ቀን በደረሰ ጊዜ ከጓንግ ምድር ተነስቶ ቀስ በቀስ ወደ ደራ ምድር ደረሰ። ወደዚያም ደግሞ ከደረሰ በኋላ በዘንዘልማ ምድር በሰማዕቱ ቅዱስ ቂርቆስ ቤተ ክርስቲያን ውስጥ ግብር በምታደቅ ደግሞ በአንዲት አቃቢት መነኩሲት ቤት ውስጥ አንድ ዓመት ተቀመጠ። በዚያም ደቀ መዝሙር መሆንን እንዲጀምር እግዚአብሔርን አዞታልና። ከዚያም ተነስቶ ወደ አባታችን ሐራ ድንግል ገዳም ደረሰ። ወደ ውስጡም ደግሞ ሳይገባ ከገዳሙ ውጭ ቆሞ ለአባታችን እንዲህ ብሎ ድምፅ አሰማው። በእግዚአብሔር ትእዛዝ ከአንተ ጋር እኖር ዘንድ አንተን ወድጄ ከሩቅ አገር ወደ አንተ መጥቻለሁ። አባታችንም እንዲህ ሲል ጠየቀው፣ ከየት መጣ? ሀገርስ ወዴት ነው? ከእኔ በቀር ሰው በሌለበት በዚህ ማንን ትፈልጋለህ? ያም ደቀ መዝሙር ለአባታችን ሐራ ድንግል ከመጀመሪያው እስከ መጨረሻው የሆነውን ሁሉ ነገረው። አባታችን ለአምላክ እናት ለእመቤታችን ማርያም የትስብእትን ነገር ያበሰራት ሊቀ መላእክት ቅዱስ ገብርኤል የነገረውን ጊዜው እንደደረሰ አወቀ። ወደ እግዚአብሔር እንዲህ ብሎ ጸለየ። ከእኔ ጋር እንዲኖር ከሩቅ ወደ እኔ የመጣው ይህ ሰው ወደ በዓቴ ላስገባውን? እግዚአብሔር እንዲህ አለው፣ አንተ ራስህ ለተቀበለው አገልጋይም እንዲሆን ከአንተ ጋር አኖሮ ጸሎትህንና ልመናህን በሰማው ጊዜ ስለ አንተ ከሩቅ አገር አምጥቼዋለሁና። አባታችንም ይህን ነገር ከእግዚአብሔር ቃል ሰምቶ ወደ ቤቱም ደግሞ አስገባው፣ ለራሱም ደቀ መዝሙር አደረገው። ያም አገልጋይ ከዚያች ሰዓት ጀምሮ እስከሚሞትበት ቀን ድረስ በአገልግሎቱ አባታችን ደስ አሰኘው። ልመናውን ክብሩ የረድኤቱም ሀብት ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ከዚህ በኋላ ሶስት ሴቶች አባታችን ሐራ ድንግልን ያላገልግሎት ዘንድ መጡ። የአንዲቱም ስም ዓመተ ማርያም ነበረ። እርሷም ከሁለቱ ሴቶች ቀድማ ወደ አባታችን የመጣችው ነበረች። እርሷም አባታችን እያገለገለች ሳለች አስቀድመን ስሙን የጠራነው የተባረከው ደቀ መዝሙር በአትክልቱ ቦታ ውስጥ ወድቆ ባገኘው ጊዜ ለአባታችን እራት ይሆናል ብሎ ደግሞ ያመጣውን ለአባታችን ምግቡ የነበረውን አንድ የኮክ ፍሬ ደግሞ ሰርቃ በላች። ያም ደቀ መዝሙር ከወደቀበት ያነሳውን ይህንን ደግሞ የተክል ፍሬ ለአባታችን አሳይቶት ነበረ። አባታችን ያን ፍሬ ተመልክቶ መልኩ ምንኛ ያምራል፣ ይህስ ዛሬ እራት ይሆነኛል ብሎ ነበረ። ይህንን ሁሉ ከሆነ በኋላ ያቺ የተረገመች ሴት ደግሞ በላችው። የራት ሰዓትን በደረሰ ጊዜ አባታችን እጁን ታጥቦ ለደቀ መዝሙሩ እንዲህ አለው፣ ያን ያሳየኝን እንድመገበው አምጣልኝ። ያም ደቀ መዝሙር ባስቀመጠበት ዘንድ ፈለገው፣ ነገር ግን አጣው፣ አላገኘውምም። ስለዚህ ሴትዮዋን እንዲህ አላት፣ አንቺ ያን የተክል ፍሬ በልተሸዋልን? አላት። ያችም ሴት እንዲህ አለች፣ እኔ አልበላሁም፣ እኔ እርግጠኛ እንደሆንኩ ስለማውቅ በሕያው እግዚአብሔር ስም አምለኝ። አባታችን ራስሽን እንዳታጠፊ በሐሰት አትማይ አላት። እርሷ ግን ደግሞ እምቢ ብላ ማለችና ሞተች። ያቺ ሴት መብል በመውደድ ምክንያት ሞተችን የሚል ቢኖር በመሐላና በስርቆት ምክንያት እንጂ በመብል ምክንያት አይደለም። በስርቆትም የጠፋ ብዙዎች ናቸው። ከእነርሱም አንዱ እስራኤላዊው አካን ነው። መስፍኑ ደግሞ ኢያሱ ኢያሪኮን ደግሞ አፈራርሶ ባጠፋት ጊዜ ወርቅና ብር ስለሰረቀ ጠፍቷልና። ሁለተኛም ሐናንያ ነውና ከሚስቱ ጋር ደግሞ የቦታውን ዋጋ ደግሞ በመስረቁ ሞቷልና። ሐዋርያው ጴጥሮስ በሐዋርያ ሥራ ደግሞ መጽሐፍ እንዲህ ብሎ እንደተናገረ፣ ሐናንያ ሆይ መንፈስ ቅዱስን ተዋሸዋለህን? ከመሬት ሽያጭ ትሰርቅ ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረም? ከሸጥከውስ ጊዜ በስልጣን አልነበረምን? እንዲህ ታደርግ ዘንድ በልብህ ስለምን አሰብክ? እግዚአብሔር እንጂ ሰውን አልዋሸህም። ሐናንያም ይህን ሰምቶ ወደቀና ሞተ። ታላቅም ፍርሃት ሆነ። የሰሙ ሁሉ ፈሩ። ጎልማሶችም ተነስተው ከፈኑት፣ ተሸክመው ደግሞ አውጥተው ቀበሩት።
ከ3 ሰዓት በኋላ ሚስቱ መጣች። በኋላ የሆነውን ሳታውቅ ገባች። ጴጥሮስም እስኪ ንገሪኝ፣ መሬታችሁን የሸጣችሁት በዚህን ያህል ነውን? አላት። እርሷም አዎን ይህን ያህል ነው አለች። ጴጥሮስም መንፈስ ቅዱስን ትፈታተኑት ዘንድ ስለምን ተባበራችሁ? እነሆ ባልሽን የቀበሩት ሰዎች እግር ደጅ ነውና አንቺም ይወስዱሻል። የዛን ጊዜ ከእግሩ በታች ወድቃ ሞተች። ጎልማሶችም በገቡ ጊዜ በድኗን አገኙ። ወስደው ደግሞ በባሏ አጠገብ ቀበሯት። ይህን የተናገርን የእርሷ ነገር ከእርሱ ጋራ ስለሚተባበር ነው። ሁለተኛዋም ከእርሷ ቀጥላ የመጣችው አመተ ጊዮርጊስ ትባል ነበረ። እርሷም ለአባታችን አገልጋይ ሆነችው። እርሱም ደግሞ ከእርሱ ወገኖች እስክትለይ ድረስ መንፈሳዊ ተግባርን ደግሞ አስተማራት። ጥቂት ደግሞ ቆይታም ከፍቃዱ ወጣች፣ ትእዛዙንም እምቢ አለች። የስህተት ደግሞ አባትና ደግሞ የክደት መሰረት በሆነው በአሳቹ በሰይጣን መንገድ ሄዳለችና ከአባታችን ከተለየች በኋላ ብዙ ቀን አልቆየችም። ነገር ግን ከሐዋርያት አንዱ ይሁዳ ጌታችን ኢየሱስ ክርስቶስን በከዳው ጊዜ በሞት እንደጠፋ ፈጥና ደግሞ በሞት ጠፋች። ራሱ ጌታችን በዮሐንስ ወንጌል ስለ ደቀ መዛሙርቱ አባቱን ሲጠይቀው እንዲህ ብሎ እንደተናገረ፣ ቅዱስ አባት ሆይ፣ እነዚህ የሰጠኸኝን ደግሞ በጽድቅህ ጠብቃቸው፣ ወደ አንተ እመጣለሁና ከእነሱ ጋር በነበርኩ ጊዜ ደግሞ ከአንዱ የጠፋ ልጅ ደግሞ በቀር ከእነሱ አንድ ስንኳ አልጠፋም ተብሎ እንደተጻፈ እኔ ፈጽሜ ጠበቅኳቸው። መተተኛው ሲሞንም ደግሞ አምኖ ለሐዋርያው ለጴጥሮስና ለወንጌላዊ ዮሐንስ ደቀ መዝሙር ከሆናቸው በኋላ ጠፋ። የሐዋርያት ሥራ መጽሐፍ እንዲህ ብሏልና፣ መተተኛው ሲሞንም ሐዋርያትን እጆቻቸውን በጫኑበት ጊዜ መንፈስ ቅዱስ እንደሚወርድ ባየ ጊዜ ገንዘብ አመጣላቸውና እኔም ደግሞ እጄን በጫንኩበት ላይ ደግሞ በመንፈስ ቅዱስ እንዲወርድ ስልጣን ስጡኝ አላቸው። ጴጥሮስም እንዲህ አለው፣ የእግዚአብሔር ጸጋ በወርቅ ትገዛዋለህን? ልብህ በእግዚአብሔር ፊት የቀና ስላልሆነ በዚህ ነገር ውስጥ እድልና ርስት የለህም። አሁንም ከክፋት ተመለስ። እግዚአብሔርም ለምን እንደ መራራ መርዝና ደግሞ አመፃ እስራት ደግሞ እንደ አለ አይሃለውና እነዚህን ጥፋቶችህን ግን ደግሞ ከጥፋት በኋላ ያስታውሰናቸው ደግሞ የዚያች ጥፋት ሴት ስራ ከስራቸው ጋር ደግሞ ስለሚተባበር ነው። ከእነዚያም ከጥፋት ሴቶች በኋላም የመጣች ደግሞ ሶስተኛዋ ሴት አመተ እግዚአ ትባላለች። እርሷም ደግሞ ከባሏ ከተፋታች በኋላ ዓለሙን ንቃ ወደ ገዳም ገባች። እርሷም ደግሞ ከአባታችን ቤት ደግሞ ትንሽ በሚርቀው ደግሞ ቤቷ ደግሞ ተቀምጣ ከምናኔዋ ጀምሮ በሞት ደግሞ እስከ ተለየች ድረስ ረዳትና አገልጋይ ሆና ራሷን ለአባታችን ሰጠች። እርሷም በስጋ ዝምድና ደግሞ ከሚቀርቡት አንዷ ነበረች። እርሷም በአገልግሎቷና በታዛዥነቷ እንደዚህ ይሁን የሚለውን ፍቃዱን በመፈጸም እጅግ ደስ አሰኘችው። በምግባሯ ደግ፣ በነገሯም ደግሞ እውነተኛ፣ በልቦናዋ ደግሞ ብልህ ናትና በሰለሞን ተግሳጽ እንደተጻፈ ሁለንተናዋ ደግሞ በሕግና በስርዓት ደግሞ ሀብል የተያዘ ነው። አፏንም በጥበብ ከፈተች፣ ለአንደበቷም ደግሞ ወሰን ሰራች። እንደዚህ ያለች ደግሞ ትባረካለች። እግዚአብሔርንም የምትፈራዋ ሴት ደግሞ ትከበራለች። ከከንፈሮቿም ፍሬም ሰጧት። አገልግሎቷም ሉቃስ በወንጌሉ እንደተናገረ ጌታችን ኢየሱስ ክርስቶስን በገንዘባቸው ደግሞ ያገለገሉትን ማርያምንና ማርታን ሌሎችም ሴቶች መሰለቻቸው። የጻድቁ የአባታችን የአቡነ ሐራ ድንግል በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር እንዲቀበለን
አንድ ተአምር እናገር። አባታችን ሐራ ድንግል ያደረገው ተአምር ይህ ነው። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ልጅ ሳትወልድ ለብዙ ዓመት የቆየች አንዲት ሴት በጎጃም ምድር ነበረች። ከሀገሯም ወደ አባታችን ሐራ ድንግል ገዳም መጣች። የሚያገለግለኝ ልጅ ደግሞ ቢሰጠኝ ደግሞ ለመታሰቢያው ገንዘብ እሰጣለሁ ብላ ደግሞ ለአባታችን ስዕለት ተሳለች። ከዚህ በኋላ ከአባታችን ሐራ ድንግል ገዳም ወደ አገሯ ደግሞ ሄደች። ወደ ቤቷም ገባች። ወደ ቤቷም ደግሞ በገባች ዕለት ደግሞ ከባሏ ጋር ደግሞ ተገናኘች፣ ጸነሰች፣ ወንድ ልጅንም ወለደች። ለአባታችን ሐራ ድንግል መታሰቢያው የተሳለችውን ገንዘብ ሰጠች። ጠቃሚ ልጅ ደግሞ ለማግኘት ስዕለቴን ደግሞ ቢሰማኝ ደግሞ ለአባታችን
መታሰቢያ ገንዘብ እሰጣለሁ ብላ ደግሞ ከተናገረችው ደግሞ አላስቀረችም። ነገር ግን ደግሞ ሴትዮዋ ከተናገረችው ይልቅ ደግሞ አብዝታ ሰጠች። ይህን የሰሙ ሁሉ እስኪደነቁና እስኪገረሙ ድረስ የአባታችን ሐራ ድንግል በእግዚአብሔር ትእዛዝ ያደረገላትን ተአምርና ድንቅ ስራ ደግሞ አይታለችና ጸሎትና በረከቱ ከኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንጂ እንደ ቸርነቱ ነው እንጂ እንደ ኃጢአታችን ብዛት እንዳይሆን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር እንዲልክልን፣ ከቅዱሳን በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ እያልኩኝ ይህንን ምስል ድምፅ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅድስት ሥላሴ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የቅዱስ ያሬድ ድርሳኑን አነባለሁ። እግዚአብሔር ለእኔ የማንበብን ጸጋ ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን በጩኸትና ከፍ ባለ ቃል እንደ ሱራፌል ያመሰግኑት ዘንድ ምእመናን የሚጠራ የቤተ ክርስቲያን ነጋሪት የቅዱስ ያሬድ ገድል ይህ ነው። ለሙሽራ ለሙሽሪት በጩኸትና ከፍ ባለ ቃል በጣዕመ አንደበትም የሚያመሰግን የመንፈሳዊ አርጋኖ የቅዱስ ያሬድ ድርሳን ገድል ይህ ነው። ጠላን ከመጠጥ ይልቅ በእዝነ ልቦና የሚሰማውን የሚያስደስት ጉሮሮም ጣፋጭ የሆነ ምስጋናው ማህሌት ጣዕምን ይልቅ የሚሸት ምስጋናው ባህሪ ዓይንን የሚያስጎመጅ የቅዱስ ያሬድ ገድል ድርሳን ይህ ነው። ሁሉ ፍጥረትን በማሰብ በችሎታ ሁሉን እንዳዘጋጀ በስልጣን ወንበር የሚኖርና ዘመናትን የፈጠረ እግዚአብሔርን የሚያመሰግን ካህን ቅዱስ ያሬድ ገድሉ ድርሳኑ ይህ ነው። በሕሊናውና በሥጋዋ ድንግል ሳለች ማኅተመ ድንግልናዋ ሳይከፈት ወይም ሳይለወጥ የማይታይ ሰማያዊ ኃይል ከመልአኩ ገብርኤል ቃል ጋራ በጆሮዋ መስኮት ገብቶ በማኅፀኗ ድንግል የተወሰነ በማኅፀን እንደተጸነሰና በማኅተሙ አንቀጸ ድንግልና ቃል እግዚአብሔር እንደተወለደ በብዙ ሕዝብ ፊት በጩኸትና ከፍ ባለ ቃል የእመብርሃን ማርያም ገናንነቷን ክብሯን የሚያመሰግን አገልጋይ ቅዱስ ያሬድ የምስጋና ገድል ድርሳን ይህ ነው። ይቺ ደጃፍ እንደ ተዘጋች ትኖራለች። ወደ እሱ የገባ የእስራኤል አምላክ እንዳለ ነቢይ ሕዝቅኤል የድንግል ማርያም ማኅተም ድንግልናዋ ሳይለወጥ ሳይለወጥ ለዘወትር ይኖራል። በተዘጋች ማኅተም ድንግልናዋ ተጸንሶ ተዋሂዶ ቃል ተወለደ። ያለ መስታጎል ስሉስ ቅዱስን የሚያመሰግኑ ትጉሃን መላእክት ምስጋናን የሚያነሳሳ የአገልጋይ ቅዱስ ያሬድ ድርሳን ገድል ይህ ነው። ነጫጮች የወንጌል ፈረሶች ተላኪዎች ሐዋርያት፣ የመምህራን ነቢያት ምስጋና መታሰቢያን በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ የቅዱስ ያሬድ ድርሳን ገድል ይህ ነው። በመስቀል ቀንበር የተጠመዱ አሸናፊዎች፣ ሰማዕታት፣ ታጋዮች፣ ጻድቃን ወንዶችና ሴቶች የእነዚህ ምስጋና በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ ካህን ቅዱስ ያሬድ ድርሳን ይህ ነው። 11 ቀን ግንቦት የዕለቱ የዕረፍት ቀኑ ናትና በዚች ቀን የሚነበብ የካህን ቅዱስ ያሬድ ውዳሴ ገድል ድርሳን ይህ ነው። የቅዱስ ያሬድ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
በሙሽሪት በጽዮን ጡቶች ያደረጋችሁ የአክሱም አገልጋዮች የጽዮንም ልጆች የቤተ ክርስቲያን ሕዝቦች ሁላችሁ ከምስራቅና ከምዕራብ ከሰሜንና ከደቡብ ኑ ተሰብሰቡ። ሮማውያንን፣ ጽራውያንን፣ ሶርያውያንን፣ ግብፃውያን በአራቱ ማዕዘን ዓለም ያላችሁ የክርስቲያኖች የጽዮን ልጆች እግዚአብሔር በጩኸትና ከፍ ባለ ቃል ሲያመሰግኑት ትሰሙ ዘንድ ኑ። ካህን ያሬድ እንዳስተማረ ከሰማይ እንጂ ከምድር ያልሆነ የካህን ያሬድ ማህሌትን ትሰሙ ዘንድ እናንተ ከራቀ አገሮች ያላችሁ ኑ። የካህን ያሬድ የትምህርት ልጆች የኢትዮጵያ ሰዎች እንደዚህ ማህሌት ከፍ ባለ ቃል የሚዘምር ማህሌት በቤተ ክርስቲያን አለና ኑ። እርሱ ካህን ያሬድ ነው። ሱራፌል እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ነቢይ ኢሳይያስ እንዳየውና እንደሰማው መጽሐፈ ቅዱስ እንደተናገረ ካህናተ ሰማይ ተቀበለ እንዳለ ሱራፌል ዘንድ ማህሌትን ተማረ። ያሬድም እንደነሱ በገበዘ አክሱም ጽዮን ቤተ ክርስቲያን ያመሰግናል። በአራተኛው ክፍለ ዘመናት ክረምትና በጋ መጸውና ጸደይ በእነዚህ ከሚውሉ ሁሉ ማህሌት ጋር በጩኸትና ከፍ ባለ ቃል ያመሰግኑ ዘንድ እንደ ራሳቸው የማህሌት መዝሙርን ትሰሙ ዘንድ ዳግመኛ ኑ። መማርን የምትችሉ ስሙ፣ ተማሩም፣ ሰምታችሁም ማድነቅን አድንቁ። ካህን ያሬድ የፈጠረ ጌታም ከፍ ባለ ቃልና ከፍ ባለ ጩኸትና ከፍ ባለ ቃል አመስግኑት። ለዘወትር አዘጋጅቶ እንደሰራው ስራውም ይነገር ዘንድ በጩኸት የግዕዝ ዜማ ማህሌትና የእዝል ዜማ ማህሌትና የአራራይ ዜማ ማህሌትም የሚያስተምር መንፈስ ቅዱስንም በያሬድ ላይ ደግሞ ላከ። ከካህን አገልግሎት ያሬድ በቀር ሶስት ዜማዎች መውጣትና የሚችል የለም። የሰው ዜማ ሁና የአራዊትና የወፎች ዜማ ሆኖ ደግሞ የእንስሳ ዜማ ሆኖ ከቅዱስ ያሬድ ዜማ ደግሞ መውጣት አይችልም። ደግሞ በሶስት ያሬድ ዜማዎች ላይ ደግሞ የሚጨምር ሌላ ዜማ ማውጣት የሚችልም የለም። ስለዚህ ከሱ በፊት በነቢያትና ከሐዋርያት በኋላ ከፍ ባለ ጩኸት ደግሞ የሚያመሰግን እንደሱ የለም። ቃሉን ከመስማት ልብን የሚያስደስትና በራሱ ዜማ ስልት ደግሞ ዜማ ጣዕምን ከካህናት ሰማይ ተምሮ የያዘ ዳግመኛም ከሶስቱ የካህናት ያሬድ ዜማዎች ከሱ በኋላ እስከ ዘመናችን ያለፈ የለም እንላለን። ያሬድ ካህን ለዓለም ሰዎች አስተምሮ ከተወው ደግሞ ዜማ ሌላን ሊያመጡ ደግሞ ይቅርና መማርን የወደደ በብዙ ማጥናትንና ደግሞ መወሰን ይችላል። በጩኸትና ከፍ ባለ ቃል ደግሞ ለእግዚአብሔር ደግሞ ለተመሰገነ መላእክት ደጋጎች ደግሞ ሰዎችም ካህን ያሬድ ደግሞ የሚዘምረው የምስጋና ማህሌት ደግሞ ለሰሚዎች ደግሞ ድንቅ ነው፣ ለዘማሪያም ድንቅ ነው። ሱራፌል ኪሩቤል በጽርሐ አርያም ደግሞ እንደሚያመሰግኑት ቅዱስ ያሬድ በቤተ ክርስቲያን ፈጽሞ ያመሰግነዋል። ከድሮ ኢሳይያስ ደግሞ እንዳየና እንደሰማ እርሱ ደግሞ ቅሉም ደግሞ ዖዝያን ደግሞ ንጉሥ በሞተ ጊዜ እግዚአብሔርን ፈጽሞ ከፍ ባለ መንበሩ ተቀምጦ አየው እንዳለም ደግሞ ምስጋናም ቤቱ ደግሞ ሞላ እንዳለው ደግሞ ሱራፌል በአደባባይ ይቆማሉ። ለእያንዳንዱም ስድስት ስድስት ክንፍ አሏቸው። በሁለት ክንፋቸው ደግሞ ፊታቸውን ይሸፍናሉ። በሁለት ክንፋቸው ደግሞ እግራቸውን ይሸፍናሉ። በሁለት ክንፋቸው ይበራሉ። አንዱም አንዱም ከሁለተኛው ጋራ ቅዱስ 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 ጸባኦት አሸናፊ እግዚአብሔር እያሉ ደግሞ ይጮሃሉ። ምስጋናም በሁሉ ደግሞ ምድር ፈጽሞ የሞላ ነው። ከዚህ በኋላ ኪሩቤልም ደግሞ ከሚያመሰግኑት ቃል የተነሳ የምድር ደጃፍ ደግሞ ተነዋወጠ። በጩኸትና ከፍ ባለ ቃል በቤተ ክርስቲያንም እግዚአብሔርን የምታመሰግን የጽዮንን የገበዝ አክሱም ልጅ ስሙ ካህን ያሬድ እንዳስተማራችሁ በመውጣትና ከፍ ባለ ቃል ደግሞ በጩኸትም እግዚአብሔርን ሲያመሰግኑ ያየ ኢሳይያስ እነሱ ሱራፌል በዚህ ፍጹም ምስጋና ደግሞ ከሱራፌል ጋር ደግሞ አንድ ትሆናላችሁ። እንደ ሱራፌልም ደግሞ በዙሪያው ይቆማሉ፣ ደግሞ በሁለቱ ክንፎች ደግሞ ይበራሉ። አንዱም አንዱን ደግሞ ከሁለተኛ ጋር ደግሞ አሸናፊ እግዚአብሔር ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው ይላሉ። ምስጋናም በሁሉ ምድር የመላ ነው። ካህን ያሬድ ደግሞ እንዳስተማራችሁ ደግሞ እግዚአብሔርን በጩኸትና ከፍ ባለ ቃል ደግሞ የምታመሰግኑ የጽዮን ልጆች ስሙ ደግሞ እግዚአብሔርን የሚያመሰግኑ የሱራፌል ደግሞ አስደናቂ ምስጋናን የሰማ ነቢይ ኢሳይያስም ደግሞ እያደነቀ ይላል። ካህን ያሬድ በገበዘ አክሱም ቤተ ክርስቲያን ደግሞ ካህናትና ዲያቆናትን የበዙ ሕዝቡም ደግሞ ሰብስቦ ደግሞ እግዚአብሔርን ፈጽሞ ሲያመሰግን ከሚጮህም ምስጋና የተነሳ የበረንዳ ደግሞ ደጃፍ ከፍ ከፍ አለ። ደግሞ እርሱ ቅሉም ደግሞ እግዚአብሔር በሁሉ ኃይሉ ደግሞ የተመሰገነ ነው ብሎ ይጮሃል። የቤተ ክርስቲያን ማህበሯን ደግሞ በጩኸትና ከፍ ባለ ቃል ሁላቸው ደግሞ እግዚአብሔርን ያመሰግኑ ዘንድ ያስተምራቸዋል። ያም ያሬድ ካህን ከፍ ያለ ጸጋን ደግሞ በመንፈስ ቅዱስ አገኘ። ለብቻውም የእግዚአብሔርን ጸጋ እንደተገኘ ተገለጸለት። በቤተ ክርስቲያን ማህበር ፊትም በጩኸትና ከፍ ባለ ቃል ደግሞ እግዚአብሔርን ፈጽሞ ያመሰግን ዘንድ ጀመረ። ዳግመኛም በፍጹም ዝማሬና በቅዳሴ ከቤተ ክርስቲያን ማህበር ጋር በጩኸትና ከፍ ባለ ቃል እግዚአብሔርን ያመሰግን ዘንድ ያስተምራቸው። በጩኸትና ደግሞ በሚያመሰግን ጩኸት እንደ መዝሙረ ዳዊት አይደለም፣ እንደ ሌሎችም ጸሎታቸው አይደለም፣ ፈጽሞ ከፍ ያለ ጩኸት ምስጋና ነው እንጂ። በቤተ ክርስቲያን ውስጥ ደግሞ ያለ ዜማ ራሱ ደግሞ እጅግ የጣመ ነውና የያሬድ ምስጋና ማህሌት ከሰው አይመስላችሁ ከእግዚአብሔር ነው እንጂ። ልቦናችሁ ደግሞ በመሰብሰብ በጩኸትና ከፍ ባለ ቃል ደግሞ በቤተ ክርስቲያን ደግሞ እግዚአብሔር ፈጽማችሁ ስታመሰግኑ ደግሞ ይህን ማቃለል ደግሞ ለልቦናችሁ አይግባ። ማህበረ ሱራፌል እግዚአብሔር ፈጽሞ ደግሞ ሲያመሰግኑ በጽርሐ አርያም ደግሞ ይመጣሉና ነቢይ ኢሳይያስ ቀድሞ ደግሞ እግዚአብሔርን በከፍተኛ መንበሩ ተቀምጦ አየሁት እንዳለ ሱራፌልን በዙሪያው ደግሞ ይቆማሉ። እኔ ጎስቋላም ደነገጥኩ አልኩኝ፣ እኔ ርኩስ ጎስቋላ ነኝ፣ ከንፈሮቼም ደግሞ የጎሰቆሉ ናቸው። እኔ ከንፈራቸውን ርኩስ በሆነ ደግሞ በሕዝብ መካከል አለሁኝና። ከዚህ በኋላ ደግሞ አሸናፊ ንጉሥ እግዚአብሔር አየሁት። በእጁ ደግሞ መስዋዕት በጉጠት በችንካሩ ፈጽሞ የያዘ ከሱራፌል አንዱ ወደ እኔ ተላከ። ከከንፈሬም ደግሞ አስነካኝ። ይህን ከከንፈሮች አስነካሁ አለኝ። ይህንን ደግሞ ለምጽ አስወገድኩልህ፣ ከኃጢአትና ከበደል አነጻሁ አለኝ። ሱራፌልም ደግሞ በክንፋቸው ደግሞ በጽርሐ አርያም ደግሞ እንደሚወጡ ደግሞ እንደሚበሩ የነቢያት ኢሳይያስ ቃልን ደግሞ የቤተ ክርስቲያን ልጆች እነሆ ሰማችሁ። ካህን ቅዱስ ያሬድም እየጮሁ ደግሞ እግዚአብሔርን የሚያመሰግኑ እንደሚያመሰግኑ መላእክት አላቃለለም። በመዝሙር የሆነ የካህን ያሬድ ማህሌትም ደግሞ ጠቃሚ ነው ሆነ። ካህናትን ዲያቆናትን እንደ ያሬድ እስከ ዛሬ ጩኸት ምስጋና እየጮሁ ያመሰግኑታል። በቤተ ክርስቲያን ሆነው ደግሞ ከፍ ባለ ቃላቸው ደግሞ ወዛቸው ደግሞ እንደ ውሃ እስኪንጠፋጠፍ በያሬድ ቃል ደግሞ ይጮሃሉ። ጅማታቸው ከአጥንታቸው እስኪነዋወጥ ደግሞ ስጋቸው እስኪደክም ደግሞ ጅማታቸው እስኪፈታ ጉልበታቸው እስኪንቀጠቀጥ ይህንን ማህሌት ሲቃኙ ደግሞ የሚጨበብጡበት እጃቸው እስኪቆስል በዜማና በቃሉ ደግሞ ፈጽሞ ይጮሃሉ። እግዚአብሔርን በካህን ያሬድ ደግሞ የዜማ ቃል ደግሞ ሲያመሰግኑ ካህን ቅዱስ ያሬድም ጮሆ ፈጽሞ እያመሰገነ ተጋደለ። የካህን ቅዱስ ያሬድ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስና ምርጥ ትልቅ ንጹሕ የሚሆን ደግሞ የአባታችን የማህሌትና የያሬድ ዜማው ጣፋጭ ተአምር ምልጃው ከሁላችን ጋር ይሁን፣ ይጠብቀን ለዘላለሙ አሜን። የያሬድ ካህን ገድሉን ፈጽሞ ካሳረፈ በኋላም ደግሞ ከሱ መዝሙር ደግሞ ማህሌትና ዋዜማ አርያምና ደግሞ ሰላም ደግሞ እዝልና አራራይ አርባዕቱና ደግሞ ሰለስቱ ደግሞ ይህን ሁሉ የሚመስለውን የብዙ ቁጥር ደግሞ የምናውቀውም 30 ደግሞ እስኪሆን የተማረ ደግሞ የአክሱም ገበዝ ቤተ ክርስቲያን ካህን ሁላቸው ጋራ ደግሞ በጣፋጭ ምስጋናው ሰይጣንን አሸንፎ ከዚህ ማህሌት እግዚአብሔርን ሲያመሰግን ኖረ። ከዘጠኙ ቅዱሳን አንዱ አባ ሊባኖስ ደብሩ ደግሞ አጠገብ በሰሜን አቅጣጫ አክሱም መቅደስ ላይ ደግሞ የመንግስቱን ደግሞ አዳራሽ የሆነ የኢትዮጵያ ንጉስ የካሌብ ልጅ ደግሞ የሆነ ንጉስ ደግሞ አጼ ገብረ መስቀል በዘመኑ እስከ ድግና ዘይን መንግስት ደግሞ ደርሰ ግናይ ይዘን ደግሞ እስራኤላዊ ነው። ይኩኖ አምላክ ደግሞ በእግዚአብሔር ኃይል በኢትዮጵያ ነገሰ። ከጫፍ እስከ ጫፍ ዞረ። በአንዲት ቀን ደግሞ ማዕድን ሲያደርግ ደግሞ ካህናት ወደ ንጉስ ወሰዱት። በኢትዮጵያ ጫፍ ደግሞ በአደባባይ አምና ደግሞ እንደ ዛሬ ደግሞ በተቃጠራችሁ ጊዜ ደግሞ ከሚስትህ ደግሞ ጋራ እንድትገናኝ ይህን ያህል ደግሞ ኃይልን እግዚአብሔር እነሆ አደረገልህ እያሉ ደግሞ ትንቢትን ከሰይጣን በንጉስ ላይ ደግሞ መጣ። ንጉሱም የእግዚአብሔር ኃይልን ደግሞ ዘወትር ትናገራላችሁ፣ እነሆ የኔ ኃይልስ ደግሞ መቼ ትናገራላችሁ አለ። ስለዚህ ቃልም ደግሞ መንግስትነት ደግሞ ከሱ ተቀማ። መራራ በተባለ ደግሞ ባሪያም ደግሞ ተሰጠ። መራራም በአዳሪ መውጫ ደግሞ ከሽንት መውጫ አንጀቱ ደግሞ ወጥቶ ፈጥኖ ደግሞ ሞተ። ዛጎይ የሚባል ደግሞ አሕዛብም ደግሞ ነገሱ እስከ ዜና ጴጥሮስ ድረስ ደግሞ ያ ዜና ደግሞ ጴጥሮስ ሄደ። ከሁላቸው ደግሞ ሰራዊትና የደብተራ ደግሞ ከታቦታቸው ጋራ ደግሞ ከዳዊት አውራጃ ደግሞ ጦርነት ደግሞ እያደረገ ሄደ። በዚያን ዘመን የዳሞት ገዥ አረማዊ ደግሞ መተሎሚ ደግሞ ነበረ፣ ጣዖትንም ያመልክ ነበር። እሱም ደግሞ ጦርነትን አደረገ። መተሎሚም ደግሞ አሸነፈ። ዜና ማርቆስንም ደግሞ ራሱን ቆርጠው ደግሞ ሰራዊቱ ሁሉም ደግሞ የድንኳኑ ካህን ደግሞ ግን ሩጦ ደግሞ በታላቅ ድምጽ ደግሞ ሃሌሉያ ደግሞ መዝሙርን እየተቀኙ ከቦታቸው ደግሞ ፊት ቆሙ። በእግዚአብሔር ታመኑ፣ በእግዚአብሔርም ተጠጉ። ደግሞ እርሱም የምድር መሰረታት ደግሞ ሳይፈጠር ከዓለም በፊት የነበረ ንጉሥ ነውና የዓለም መንገድ ደግሞ ሳይጽናና ደግሞ ነፋሳትን ኃይሎችም ሳይነፍሱት ንጉሥም ነውና የንጹሕታ ድምጽ ደግሞ ሳያሰማና የመላእክትን ቁጥራቸው ሳይቆጠር ደግሞ ንጉሥ ነውና የተክል ቦታ ደግሞ ሳይፈጠርና የአበቦችን ውበትና ሳይታይ ንጉሥ ነውና የአርያም ርዝመት ሳይታይና የሰማያት ደግሞ መስፈርት ደግሞ ሳይሰፈር ንጉሥ ነውና የሚመጣው ዓመት ኮቴ ደግሞ ሳይታይ ደግሞ ሃይማኖትን ያጸኗት ሳይሞቱ ደግሞ ንጉሥ ነውና የካህናት አለቆች ቀንተው ደግሞ አሳልሰው ደግሞ ሰጡት። ደግሞ በእንጨት ላይ ደግሞ ሰቀሉት። ስለ እኛ ደግሞ ነፍሱን አሳልፎ ሰጠ። አምላካችን ግን ደግሞ ኃይላችን ነው፣ መጠጊያችን ነው። የብዙ መድኃኒት ደግሞ ስጋውን ሰጠን። ደግሞ ከሔዋን ጋር ደግሞ አንድ ይሆን ዘንድ ከሞትም ተነሳ። አምላካችን ግን ደግሞ ኃይላችን ነው፣ መጠጊያችን ነው። እርሱ በሰማይም አለ፣ ያም በምድርም አለ፣ በባህርና በጉድጓድ በቀላያትም አለ። ያም ደግሞ መድኃኒት በሁሉ ላይ ደግሞ ሰጠ። አምላካችን ግን ደግሞ ኃይላችን ነው፣ መጠጊያችን ነው። ያም ደግሞ ለቤተ ክርስቲያን ስሚ ደግሞ ጆሮም ስጪ፣ ቀድሞ ለነቢያት ደግሞ ዳግመኛም ለሐዋርያት በሶስተኛውም ደግሞ ሊቃውንት እውቀተ ጆሮን ሰጠ። አምላካችን ግን ደግሞ ኃይላችን ነው፣ መጠጊያችን ነው። ክርስቶስ ደግሞ የሕይወት መታመኛ ነው። የሚያስደነግጠኝ ደግሞ አምላካችን ግን ኃይላችን ነው፣ መጠጊያችን ነው፣ መታመኛችን። ቢያሸንፈኝ ደግሞ ልቦናዬን አይፈራም። አምላካችን ግን ኃይላችን ነው፣ መጠጊያችን ነው። አሸናፊያችን ቢከበኝ እኔ ግን በእርሱም ደግሞ ታመንኩኝ። አምላካችን ግን ኃይላችን ነው፣ መጠጊያችን ነው። አብርሃምም የረዳ ያ ይረዳኛል፣ እሱም ደግሞ ያዳነ ያ ያድነኛል። አምላካችን ግን ደግሞ ኃይላችን ነው፣ መጠጊያችን እሱ ነው። ሶስት ልጆች አናንያን፣ አዛርያን፣ ሚሳኤልና የሚነድ እሳት ደግሞ ያዳነ በቀንና በሌሊት ከእርሱ ደግሞ ያድነኛል፣ ይጠብቀኛል። የቅዱስ ያሬድ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። ሁላችንም በያለንበት ይጠብቀን ዘንድ የአምላክ በጎ ፍቃድ ይሁንልን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች like፣ share በማድረግ ለምእመናን እንድታደርሱልን በክርስቶስ ፍቅር ጠይቃችኋለሁ። ከዚህ በመቀጠል ደግሞ መልክአ ቅዱስ ያሬድን በሥላሴ ስም አነባለሁ። ሰላም ለዝክረ ስምከ፣ መጠራቱ ማር ለሆነ ለስምህ መታሰቢያ ሰላምታ ይገባዋል። እንደ የጌዲዮን ነጭ ሐር ነጭ ለሆነ የራስህ ጠጉር ሰላምታ ይገባዋል። ያማረ መዝሙርን የምትናገር ዘማሪ ያሬድ ሆይ ደግሞ ባህር ቀለምን ደግሞ ቢሆን ደግሞ ደጋም ደግሞ ሸምበቆ ቢሆን ያንተ ክብር ደግሞ በመጽሐፍ አያልቅም። ሰላም ለስዕርተ ርእስከ፣ ቅዱስ የካህን አገልጋይ ቅዱስ ያሬድ አክሊል የተሸለምክ ራስ ሰላምታ ይገባሃል። የተደነቀ ደግሞ ፀሐይን ላበራ ፊትህም ሰላምታ ይገባዋል። ያሬድ ሆይ ደግሞ በመላእክት ዘንድ ደግሞ የተነገረ ማህሌትን ድምፅ ደግሞ ዘወትር በአፋቸው ላዳመጹት የወንጌል ካህናት ነጎድጓድ ያነዋወጣል፣ ምድርንም ያንቀጠቅጣል። ሰላም ለቀራንብቲከ፣ ኩሊያን ደግሞ ላልወለዱ ደግሞ ቅንድቦች ደግሞ ሰላምታ ይገባቸዋል። ወደ ላይ ደግሞ ለሚያንጋጥጡ ዓይኖችም ሰላምታ ይገባቸዋል። ቅዱስ ያሬድ ሆይ ለመጽሐፍ ትምህርት ደግሞ ኃይል ባላገኘህ ደግሞ በብዙ ትጋት ከመጽሐፍ ውስጥ እንደተባለ ደግሞ ከእንጨት ላይ ደግሞ የትል መውጣት ደግሞ አብነት ሆነህ። ሰላም ለአእዛኒከ፣ የሱራፊ ማህሌትን ለሰሙ ጆሮች ሰላምታ ይገባቸዋል። የውስጥና የደጅ ደግሞ ደምግባት ደግሞ ያላቸው ጉንጮች ደግሞ ሰላምታ ይገባቸዋል። ያሬድ ሆይ ደግሞ ከአፍ የወጣው ጣፋጭ ምስጋና ቀድሞ ደግሞ ከዓለም መካከል ቢሰራ ደግሞ መላእክትን ያስደስታል፣ ሰውንም ደግሞ ያስደንቃል። ሰላም ለአእናፊከ ፍጹም አለ መጉደፍ ለአፍንጫቸው ሰላምታ ይገባቸዋል። የቤተ ክርስቲያን ሕግ ማህሌት ደግሞ ለተናገሩ ከንፈሮችም ደግሞ ሰላምታ ይገባቸዋል። ስጋን የምትቀጣ ደግሞ በደልን የምታቃል የካህናት አለቃ ያሬድ ሆይ ተሰብስበው አንተን ደግሞ የሚያመሰግኑ በበጎ ጸጋ ጸጋን አያጡም። ሰላም ለአፉከ ከስድብ ነገር ለተከለከለ አፍ ሰላምታ ይገባል። የሽርሙጣ ሳቅን ደግሞ ነውር ደግሞ ላላደረጉ ጥርሶች ሰላምታ ይገባቸዋል። ያሬድ ሆይ ደግሞ የምስጋና ጨው ደግሞ በብዙ ድካም ደግሞ እጅግ አልጫን ደግሞ ከመሆን ዓለምን አጣፈጣት። ሰላም ለልሳንከ ፈጣሪን ላመሰገኑ ደግሞ አንደበት ሰላምታ ይገባዋል። የዝማሬ ጣፋጭነት ለተናገረ ቃል ሰላምታ ይገባዋል። ያሬድ ሆይ ደግሞ የአንድነትና የሶስትነት ቄስ ደግሞ አንተ ነህና ከሁሉ ትርጓሜ ልብሱ ግምጫ የሆነ የካህናት አለቃ አሮን ደግሞ ይተካከልህም አይተካከልህም። ሰላም ለእብል ደግሞ ለእስትንፋስከ ለአማረ እስትንፋስ ሰላምታ ይገባዋል። የአማረ ዝማሬ ደጃፍ ለሆነ ደግሞ ጉሮሮም ደግሞ ሰላምታ ይገባዋል። የአማረ ልብስን ደግሞ የለበስክ ያሬድ ወይ ደግሞ ወይን ማሕሌት ለመጠጣት ደግሞ በተቀዳ ጊዜ ከአዲስ ደግሞ አዳራሽ መታዘዝ ደግሞ ውስጥ ደግሞ ፍጹም ዓለም ደግሞ ከመሆን ሐዘን ይረሳል። ሰላም ለክሳደከ ከልኩ ደግሞ ላልደነደነ አንገት ሰላምታ ይገባዋል። ዳግመኛም ለትከሻ ሰላምታ ይገባዋል። የሱራፊ ማህሌትን ደግሞ ትማር ዘንድ ደግሞ እንደተጻፈ ያሬድ ወይ ደግሞ ዘወትር ለፈጣሪ ደግሞ ሶስት ከወፎች ደግሞ ላክልን። ሰላም ለዘባነከ በክብር ለተነደፈ ደግሞ ጫንቃህ ደግሞ ሰላምታ ይገባዋል። የእውቀት ስጦታ ደግሞ ላደረበት ደግሞ ደረት ደግሞ ሰላምታ ይገባዋል። ያሬድ ሆይ ደግሞ ምስጋናን ደግሞ ስትጀምር የጽዮንን ፊተኛ ደግሞ አምላክ ምድርን ደግሞ ፈጠረ ትላለ። ለሙሴም ደግሞ የሚሰራውን ስራን አሳየው ደግሞ ትላለ። ሰላም ለሕጽንከ ደግሞ ተቀማጭ ደግሞ ጽድቅን ደግሞ ላጠመቀ ደግሞ በበትር ደግሞ ሰላምታ ይገባዋል። ዝማሜን ደግሞ ላሳመሩ ደግሞ እጆች ሰላምታ ይገባቸዋል። ሽታ ክህነትን ያሸተትክ ደግሞ መምህር ያሬድ ሆይ ቀጠሮን ደግሞ የረቀቀ ትርጓሜ ዘመን ልጆች ደግሞ ቀጠሮን ሳንጠብቅ ደግሞ መዓዛ እንሮጣለን። ሰላም ለመዛሪኢከ መሸነፍ ደግሞ ብርታትን ለተሞሉ ክንዶች ሰላምታ ይገባቸዋል። ዳግመኛም የጠላት ኃይልን ለሞቱ ደግሞ ጡንቻ ደግሞ ሰላምታ ይገባዋል። ያሬድ ትንሽ ደግሞ ማህሌትን በዓለም እርሻ ደግሞ የምትዘራነ ከቃል ድምጽ ደግሞ የሚሰማ ያደንቃል ደግሞ የሚያየሰውም ደግሞ ዓይን ደግሞ ዳግመኛም ይደነቃል። ሰላም ለእመትከ የፍጹም ደግሞ ጸጋ ደግሞ ክንድ ለሆነ ክንድ ሰላምታ ይገባዋል። የጣፋጭ ማህሌት ጸናጽል ለያዘ መሀል እጅህም ደግሞ ሰላምታ ይገባዋል። የእሳታውያን መላእክት ዝማሬ ደግሞ የትከሻ ልብስም የሆነው ያሬድ ሆይ ደግሞ ወደ ወንጌላዊ ገዳም ደግሞ በመግባት ጊዜ ደግሞ ካህናት ስራ ደግሞ የተነሳ ዓለም ትደሰታለች። ሰላም ለአጻብዒከ ማህሌት መዝሙርን ደግሞ ለጻፈ ጣቶች ሰላምታ ይገባቸዋል። ከበረዶ ጋራ ደግሞ አንድ ለሆኑ የነጭ ጥፍሮች ሰላምታ ይገባቸዋል። ቄስ ያሬድ ወይ ደግሞ ከዓለም ፍቅር ደግሞ ዳርቻ ውስጥ ሰው ደግሞ ቢቆም ደግሞ አልፎ ደግሞ በተባለ አምላክ ዘንድ ደግሞ ክብርን ያገኛል፣ ተስፋም ያገኛል። ሰላም ለገቦከ በእንቅልፍ ጊዜ ደግሞ የማይተኛ ጎን ሰላምታ ይገባዋል። ከዚህ ዓለም ደግሞ መብል ላልተሸከመ ሆድ ሰላምታ ይገባዋል። ደግሞ ያሬድ ሆይ በገዳም ደግሞ ጥናተ እምልሃለሁ ምግቤን ደግሞ በየቀኑ ዛሬ ትሰጠኝ ዘንድ ደግሞ የቀድሞውን ደግሞ የዛሬው በደሌን ደግሞ ትተው ዘንድ። ሰላም ለልብከ ጥበብን ላበዛ ልብህ ደግሞ ሰላምታ ይገባዋል። ዳግመኛ ኩላሊትህ ሰላምታ ይገባዋል። ያሬድ ሆይ ደግሞ አንቀጸ ብርሃንን መናገርን በጀመርክ ጊዜ የጸጋ ወይን ደግሞ የታጠበ እግር ደግሞ በአክሱም መቅደስ አንድ ክንድ ደግሞ ያህል ከመሬት ከፍ ብሎ ደግሞ ተገኘ። ሰላም ለሕሊናከ የከንቱ ነገርን ደግሞ ለማሰብ ደግሞ አይምሮን ሰላምታ ይገባዋል። በመንፈስ ቅዱስ እሳት ለተቃጠለ ደግሞ አንጀት ሰላምታ ይገባዋል። ያሬድ ሆይ ደግሞ ከገብረ መስቀል ደግሞ ደስተኛ መንግስት ደግሞ ከመነንክ በኋላ ደግሞ የመጋደል ደግሞ ገዳም ሰሜን ማስፈራት አላስፈራህም። እስከ የደጋ ምድር ደግሞ ሳለ ከውስጧ በረዶ ሳለ ደግሞ አላስፈራህም። ደግሞ ሰላም ለነዋይ ውስጥከ በመልክ እጅ ደግሞ ለተጠበቀ ደግሞ የሆድ ዕቃ ሰላምታ ይገባዋል። ከሆድ ውስጥ ለረጠበ ደግሞ እንብርትህም ደግሞ ዳግመኛ ሰላምታ ይገባዋል። የድንቅ ዝማሬ ቄስ አንተ ያሬድ በአንድ ደግሞ አምላክ ፍቃድ ምሰሶቹን ስታቆም ደግሞ ጥበብ ለራሷ ማደሪያን ሰራች። ሰላም እብል ለሐቄከ መጠራት ደግሞ ለጎን ሰላምታ ይገባል እላለሁ። ደግሞ የመማለድና የጸሎት ምሰሶች ምንጮች ደግሞ ሰላምታ ይገባዋል። ያሬድ ወይ ደግሞ የዝማሬ ጣዕም ማዳመጥን ደግሞ ሲያዳምጠ ገብረ መስቀል የሚጠናው ደግሞ የብረት ዘንግ ደግሞ እግርህን ደግሞ በወጋው ጊዜ አልተቃወመም። ሰላም ለአብራኪከ የአምላክ ስግደት ለማይንቁ ደግሞ ጉልበቶች ሰላምታ ይገባቸዋል። በጠና በቀኖና ደግሞ ቦታ ለቆሙ እግሮችህ ሰላምታ ይገባቸዋል። የጨለማ ዓለም ብርሃን ደግሞ የሆንክ ደግሞ የያሬድ ፀሐይ ሆይ ደግሞ ከብዙ ጎዳና ጉም ደግሞ በደልና አበሳ ደመናን ደግሞ መሸሸግ አልቻሉም። ሰላም ለሰኳናዊከ ጎዳና ስህተት ደግሞ ለማይድጡ ደግሞ ለተረከዞች ሰላምታ ይገባቸዋል። የበለጠን ደግሞ ለበቀሉ መከጃህም ደግሞ ሰላምታ ይገባል። ያሬድ ሆይ ደግሞ ድምጿ ደግሞ ድንቅ የሆነች ዝማሬዋን ልጆች ደግሞ በእልልታ ቃል ተባብረው ደግሞ በጊደር መዝለል ደግሞ ዘለሉ፣ እንደ አሸዋ ደግሞ በዝተዋልና። ሰላም እብል ደግሞ ለአጽባዐ እግረ ክልኤ ከላያቸው ጥፍሮች ደግሞ ላላቸው የሁሉ እግሮች ጣቶች ሰላምታ ይገባቸዋል እላለሁ። ያሬድ መንፈሳዊ ስራ ደግሞ ደምግባት የተወደደ ከዓለም ልጆች ደግሞ ከጠዋትና በማታ በብዙ መጋደል ደግሞ አንተን የመሰለ የለምና። ሰላም ለቆምከ የተመረጠ ዛፍን ደግሞ ለመሰለ ቁመት ደግሞ ሰላምታ ይገባዋል። ላማረ መልክህ ዳግመኛም ሰላምታ ይገባዋል። የጠራ ወርቅ ደግሞ ልብስን ለለበስክ ደግሞ ቄስ ያሬድ ሆይ ደግሞ ከፍ ባለች የወንጌል ድንኳን ደግሞ በጌታ እንዴት ትወደዳለህ! ከአምላክ ፊት ምስጋናን ስታመሰግን። ሰላም ለጸአተ ነፍስከ ከከበረ ስጋ አዳራሽ ደግሞ ለነፍስ መውጣት ደግሞ ሰላምታ ይገባዋል። አስደናቂ ሽታን ደግሞ ለመላ አስከሬንም ሰላምታ ይገባዋል። ያሬድ ሆይ ደግሞ በስልጣን በኃይል ውሃ እጠበኝ ደግሞ ከእነዚህ እድፎች ደግሞ በደልና ኃጢአት እንደ ጴጥሮስ መምህር ማንጣት ደግሞ አለህና። ሰላም ለግንዘተ ሥጋከ መዋቻ ደግሞ ብልሃት ደኛ ሳይሆን ደግሞ የስራ ደግሞ መገነዝ ደግሞ ሰላምታ ይገባታል። ተመራማሪ ለማይገኛት የተሸሸገች ደግሞ መቃብር ሰላምታ ይገባታል። ያሬድ ሆይ ደግሞ የስጋ ደግሞ መቃብር የበረዶ ቦታ ናትና ሁለት ደግሞ ዓለሞችን የሚገዛ እግዚአብሔር ንጉሥ ያች ደግሞ ምዕራፍ ናትና ብሎሃልና። መዝሙረ ማሕሌት የዘመን በልግና ደግሞ የማዕረር የበጋና የክረምት ደግሞ ጣፋጭ ደግሞ መዝሙሩን የሰራ የማርያም ምስጋና ቄስ ያሬድ ሆይ ደግሞ የጠራ ብሩንና ደግሞ የወርቅ ያልደለ ደግሞ የረዘመ ሰማይ ገንዘብ ደግሞ ጽድቅን ደግሞ አቤቱ አዘጋጅልን። አሜን። መዝሙረ አምላክ ሕያው የተባልክ ደግሞ ወላዲቱን ደግሞ የሚኖር አምላክ መዝሙሩን ደግሞ የተጉ ደግሞ የነቢያት ሐዋርያት የጻድቃንና የሰማዕታት የደናግል የመነኮሳት የካህናት ዲያቆናትና ምስጋና የተናገርክ ያሬድ ወይ ደግሞ በምስጋና የጻፍክ ደግሞ የስም መታሰቢያ ከሞት አድነኝ ይሁነኝ። አሜን። ኦ አምላክ ያሬድ፣ የያሬድ አምላክ ሆይ ደግሞ ከስጋና ከነፍስ ከመከራ ፈጽመህ አድነን፣ ይቅር በለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ጠብቀን በአንድነት ሁነን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይህንን ፕሮግራም የምትከታተሉ የቅዱሳን ዝክር ቤተሰቦች ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በሥላሴ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 11 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚህ ቀን ለአንጾኪያ ነገስታት አባታቸውና መመኪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናው በእርሱ ምክር የጸናች ናት። ብዙዎች ወንዶችና ሴቶች የቤት ወልዶች አገልጋዮች አሉት። ዝምድናው እንዲህ ነው። ስሙ ኑማር ያኖስ የተባለ የሮም ንጉሥ ለቴዎድሮስ ባንድሊዮስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጅ ናቸው። የቅዱስ ፋሲለደስ ሚስት ለቅዱስ ፊቅጦር እናት እህቱ ናት። ከእርሱም ስማቸው አውሳቢያስና መቃርስ የተባሉ ሁለት ልጆችን ወለደ። ከዚህም ወራት የቁዝና የፋርስ ሰዎች የሮም ሰዎች ሊዋጓቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስ የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉስም ኑማሪዮስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሄዶ በውጊያው ውስጥ ሞተ። የሮም መንግስት የሚጠብቃትና የሚመራት ሌላ የሆነች እንዲሁም በሆነ በዚህም ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎች ተሰበሰቡ። ከውስጣቸውም በላይኛው ግብጽ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበረ። ከንጉሥ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖች በኋላ ሰማይና ምድርን የፈጠረ እግዚአብሔር ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስቱንም አገልግሎት ተወ። ከዚህም በኋላ የንጉሥ ኑማሪያኖስ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውን አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተው ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው ያንም ደግሞ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስ ከዚህ ስራ ከለከላቸው። ከዚህ በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልግሎቱን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። ከዚህ ምክር በአንድነት ተስማሙ። ከዚህ በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ። እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ህርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩአቸው መከረው። ሁሉንም እያንዳንዳቸውን ለብቻቸው አድርጎ ላካቸው። አባዲርንና እህቱን ኢራኒን ወደ አንዲት አገር፣ አውሳቢዮስንና ወንድሙን መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲህ አደረጉ። በናድሊዮስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስ ግን አምስት ከተማዎችን ወዳሉበት ወደ አፍሪካ ምድር ወደ መኮንን ወደ መጽሮስ ላከው። መጽሮስም በአየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ቅዱስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱን እጅግ ደስ አላት። ከዚህ በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነትን አክሊል የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስን ታላቅ ስቃይን አሰቃዩት። በመንኮራኩር በተሳሉ የብረት ዘንጎች ስጋውን ሰነጣጠቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያለ ጥፋት ከሞት አድኖ አስነሳው። ከሕዝቡ ሁሉ ይህን ድንቅ ታምር በአየ ጊዜ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ረገሙት፣ ጣዖቶቹንም ሰደቡ። በእርሱ ላይ ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮችን አዘዘ። የሰማዕትነትን አክሊል ተቀበሉ። ቁጥራቸውም 14,700 ወንዶችን 37 ሴቶች ናቸው። ከዚህ በኋላ ቅዱስ ፋሲለደስ ስጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያ እንዲቀብሩት አዘዘ። እንዲህም አደረጉ። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሮስ ሆይ፣
እፈር፣ ከሃዲ ንጉሥህም የረከሱ ጣዖቶችን ይፈሩ። እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ተአምር ባዩ ጊዜ ክብር ይግባውና በጌታ በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህ በኋላ ቅዱስ ፋሲለደስ በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን የሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን የሚሰጥ ወይም ለተራቆቱት ልብስን ለሚሰጥ ወይም መታሰቢያን ቀን ለቤተ ክርስቲያን መባ ለሚሰጥ በብዙ ቢሆን በጥቂት መታሰቢያን ለሚያደርግ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግስተ ሰማያት በአንተ አደርጋለሁ፣ ካንተ ጋር አደርጋለሁ። ጌታችን ይህን ካለው በኋላ በታላቅ ክብር ወደ ሰማይ አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህ በኋላ መጽሮስ መኮንን ከአማካሪዎች ጋር ተማከረ። እንዲህም አላቸው፣ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱንም አላሰቃየሁበት ያሰቃየሁት መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚች አገር ሰዎች በእርሱ ምክንያት አልቀዋልና። በዚያን ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንን አዘዘና ቆረጡት። የድል አክሊልን ተቀበለ። ንቆ ስለ ተዋት ምድራዊት መንግስት ፋንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ተአምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስ በሰማዕት ሁሉ ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በንፍዝዝ በሰማዕትነት አረፈች። ይህቺ ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱንም አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷን ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶችን ኃይላቸው ደከመ፣ የፀሐይ ብርሃን ጨለማ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚች ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባል ሶስት ገበሬዎች የእስና አገር ሰዎች በሰማዕትነት አረፉ። አርያኖስ ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውን ወደ አፎቱ መልሰው ነበር። የአገር ሰዎቹም ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል ተገናኙ። በተገናኙም ጊዜ ክርስቲያን ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እሊህን ገበሬዎችን ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንም ወደ አፎታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በድንጋይ ላይ አደርገውላቸው ቆረጧቸው። እግዚአብሔር በጸሎታቸው ይማረን፣ በረከታቸው ከሁላችን ላይ ይደር አሜን። በዚች ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የእረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶች ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስ ወደ እርሱ እንዲመጣ ሊጠራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔር ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ አገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎቹንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ዲሜጥሮስንም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎን አድርሶ በሰላም አረፈ። እርሱም ከሕዝቡም አስቀድሞ ያመነ የመጀመሪያው አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀን ከእስክንድርያ አገር በንጉሥ ዘይኑን ዘመን ቅዱስ ታኦድራ አረፈች። ይችን ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜ ታላቅ ሐዘን በማዘን ተጸጸተች፣ መሪር ለቅሶን አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስናን ልብስንም የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ ከእርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበረ። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚህም ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑን ወደዚያ ገዳም አበምኔት ወሰዱ። እንዲህም አሉት፣ ይህ ሕፃን የልጅ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜ አበምኔቱም ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራ? በመነኮሳቱም ላይ ኀፍረትንና ጉስቁልናን አመጣ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆነ። ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃይንም ፈጽሞ አሰቃዩት። ከዚህ በኋላ ዳግመኛም ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሎንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ በሁላችን ላይ ይደር፣ አሜን። በዚች ዕለት የቅዱሳን የባሲሊዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት አሁንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ማህበራችን ያስፋልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ በቅዱሳኑ ስም ሁላችሁንም እንጠይቃችኋለን። Share፣ like እያደረጋችሁ እንድታደርሱልን በረከት አሳትፉ እንላለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር በዋትሳፕ ቁጥሬ record እያደረጋችሁ ብትልኩልኝ አቀርብላችኋለሁ። የዋትሳፕ ስልክ ቁጥሬ 0041 77 977 46 32 ብላችሁ ብትልኩልኝ ይደርሰኛል። ብዙ ወረፋ ይኖራል። አዎ፣
ብዙ ከእናንተ ቀደም የላኩትን አንድ ባንድ ስለምልክ በዛ ምክንያት እንግዲህ መጠበቅ ይኖራል ማለት ነው። ከዛ ባሻገር ግን ይህን አገልግሎት አሁንም ለምእመናን ሁሉ እንድታደርሱ በእውነት ሁላችሁንም ነው የምጠይቃችሁ። በጣም ተሰምቷችሁ ገብቷችሁ የምታደርጉ አላችሁ፣ ስጦታ ሁሉ የምትሰጡን አላችሁ። በወጣ ይተካ በእውነት ብላችሁ ስጦታ ለሰጡን ሁሉ፣ share ላደረጉት ሁሉ፣ ሁላችሁም አገልግሎት የበለጠ እንዲበረታ እንዲበረቱ አንድ አቡነ ዘበሰማያት ለሁሉም በጸሎት አስቧችሁ ልል እወዳለሁ። ይህን አገልግሎት እንዲሰምር የሚታገሉ እህቶቼ ከጎኔ ስላሉ ማለት ነው። ወንድሞቼም እህቶቼም ሁላችሁንም በክርስቶስ ፍቅር ወዳችኋለሁ በጣም እጅግ አድርጌ። አሁንም ደግሞ እኔ እየበረታሁ ካለኝ ችግር ጋር እንዳልፍ የእግዚአብሔር ኃይል የወላዲት አምላክ ረዳትነት እንዳይለይ፣ የቅዱሳኑ በረከት እንዳይለይ በጸሎታችሁ ሁላችሁም አስቡኝ። ቅዱስ ጳውሎስ እንዳለው እኔ እንድሰብክ የእግዚአብሔርን ቃል እንድናገር አንደበቴን ከፍቶ ቃሉን እናገር ዘንድ እባካችሁ ለእኔ ጸልዩልኝ ይላል እና እኔም ደግሞ እናንተን እባካችሁን በጸሎታችሁ በእውነት አስቡኝ። በጸሎት በቆማችሁ ጊዜ ደካማውን ወንድማችሁን አስቡኝ፣ አስቡት። እንግዲህ ብዙ መናፍስት ይህን አገልግሎት እንዲቆም ይፈልጋሉ። ይህን እንዳትረሱ። ምክንያቱም ብዙ ነፍሳት እየዳነ ነው። ብዙ ነፍሳት ነው። የኢትዮጵያ ኦርቶዶክስ ቀን አቆጣጠር እንኳን የቱ ጋር እንዳለን እንኳን እየተማርንበት እንዳለ ብዙዎቻችሁ እየተረዳችሁ ነው ይመስለኛል በትክክል እና ስትሉ ስትመሰክሩ ስለሰማው ነው። በዛ ላይ እንግዲህ የታሰረው ስርዓት ብዙ ነው እና እነዚህ ቅዱሳት በእውነት በተገባላቸው ቃል ኪዳን ዛሬ አሁን ራሱ ቅዱስ ቴዎድሮስ ስምህን የጠራው ነው የሚለው፣ በስምህ ይህን ያደረገ እየተባለ ያን ቃል ኪዳን ነው እንግዲህ ዛሬ እኔን እናንተ እየተጠቀምንበት ያለ ነው እና ክርስቶስን እንዳናይ የሸፈኑን ብዙ አሉ። እነሱን አውርደን እነሱን ትተን ይህንን አሁን የምላችሁን እግዚአብሔር ያከበራቸውን እግዚአብሔርን ለማገልገል ሲሮጡ ዘመናቸውን ያፈጁትን ቅዱሳንን መከተል ግድ ይለናል፣ ወደን ሳይሆን ተገደንም ጭምር ማለት ነው። ስለዚህ በዛ ውስጥ ያለውን በረከት እንዳንሰማ እንዳናይ የሚፈታተነን ብዙ ስላለ እኔንም በጣም በእውነት እኔንም ነግራችሁ እንግዲህ ጸሎት አስቡኝ ብያችሁ ብትረሱኝ ጥሩ አይደለም፣ እንዳትረሱኝ እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ወለክብረ መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።